የረዳን አምላክ ይባረክ። 33 የማርያም በዓላቶች ከየት መጡ? ለመሆኑ እነዚህ በዓላቶች በየትኛው ክፍለ ዘመን ተጀመሩ የሚለውን ጥያቄ እንመልሳለን። ይሄ ትምህርት የሚገኘው በተአምረ ማርያም በሚባለው መጽሐፍ ውስጥ ነው እና ቤተክርስቲያኒቱ የምትመራው በዚህ መጽሐፍ ስለሆነ በተለይ በኦርቶዶክሱ ዓለም ማለት ነው። ይሄንን በጌታ በኢየሱስ ክርስቶስ በቃሉ ስልጣን እንመታለን። ዛሬ 33 ጣዖት አምልኮ፣ 33 ጣዖት የሚመለክባቸው ቋሚ በዓላት፣ 33 የእግዚአብሔርን ቀንና የእግዚአብሔርን በዓላት የቀሙ ጣዖት የሚመለክባቸው ጊዜያት፣ ስርዓቶች በኢየሱስ ክርስቶስ ስም የፈረሱ ይሁን። ምንድነው ለመሆኑ 33 በዓል እንዲያከብሩ የሚያደርጋቸው መንስኤው ምንድነው? ትምህርቱንስ እንዴት አድርገው አስገቡት የሚለውን እናያለን። በመጀመሪያ ከእግዚአብሔር ቃል ስለሆነ መጀመሪያ ያለብን በዘሌዋውያን ምዕራፍ 23 ላይ ያለውን ቃል አንብቤ ወደ ታምረ ማርያሙ ደግሞ አዋጅ፣ የስህተት አዋጅ እንሄዳለን። እግዚአብሔር በዓላቶቹን እንዲያከብሩ ለእስራኤል ልጆች የሰጠውን ስርዓት በመጀመሪያ በዘሌዋውያን ምዕራፍ 23 ላይ እናገኘዋለን። እግዚአብሔር የራሱ በዓላቶች እንዲከበሩ ምን ብሎ ተናገረ? ለፍጡርስ የሚከበር በዓል አለ ወይ? በተለይ ደግሞ ባለንበት በክርስትና ሕይወት ውስጥ ማለት ነው። ይሄ አሁን ያለንበት ዘመን አዲስ ኪዳን ነው። ይቻላል ወይ? በፍጡር ስም በዓል ማድረግ ጣዖት ማምለክ አይደለም ወይ? እንዴት አድርገው ነው ይሄንን ወደ ቤተ ክርስቲያን ውስጥ ሊያስገቡ የቻሉት የሚሉትን ነጥቦች እንመለከታለን። ዘሌዋውያን ምዕራፍ 23 ከቁጥር 1 ጀምሮ ስታነቡት እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ፣ ሃሌሉያ፣ በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። የማ በዓላት? የእግዚአብሔር በዓላት እነዚህ ናቸው። 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የእረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንበታል። ምንም ስራ አትስሩ፣ ምንም ስራ አትሰሩ፣ በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው ይላል። በነገራችን ላይ ከ9 በላይ በዓላት እስራኤላውያን በብሉይ ኪዳን ስርዓት ተደርጎ እንደተሰጣቸው መጽሐፍ ቅዱስ ይነግረናል። እንመጣበታለን በኋላ። በዓላቶች እንዲደረጉለት የሚፈልግ እግዚአብሔር በመቅደሱ እያለ የእግዚአብሔርን የበዓላት ትእዛዝ ፍጹም በድፍረት ያለምንም መሳቀቅ ሊያውም 33 አድርጎ ክርስቶስን ለወለደችው ለማርያም ተብሎ በማርያም ስም፣ ነገር ግን ለሱ አይደለም፣ እንመጣበታለን። ለሱ አይደለም የሚለው ለምን እንደሆነ በሚገርም ሁኔታ እያንዳንዱን በዓል ደግሞ ያለ ምንም reason ቀን በመሰየምና በመስጠት የክርስቶስን ስራ ለማርያም በመስጠት በተዛባ ሁኔታ የእግዚአብሔርን በዓል የክርስቶስን በዓል አንስቶ ለፍጡር በመስጠት ከፍተኛ በደል እግዚአብሔርን እየበደለች ያለች ቤተክርስቲያን ናት። ህዝቡን እየበደለች ያለች ቤተክርስቲያን ናት። ይሄንን የምናገረው ሰዎች በዓላት ተብለው የተሰጧቸውን የተሰየሙላቸውን ቀናቶችን በከንቱ ድጋም እና በመመላለስ ምንም ፍሬ በማይገኝበት ሁኔታ፣ ምንም ፍሬ በሌለው ሁኔታ እድሜያቸውን የሚፈጁ ሰዎች ራሳቸውን እንዲመረምሩና ምን አይነት መርገም የተሞላበት ህይወት እየገፉ እንዳለ፣ እግዚአብሔር ማይከብርበትን ህይወት እየገፉ እንዳሉ እንዲያውቁ እንዲገባቸው የዚህ ትምህርት ዓላማ በዓል ሊደረግለት የሚገባ ኢየሱስ እንደሆነ በተለይም በአዲስ ኪዳን ከምናውቃቸው መጽሐፍ ቅዱስ ከነገረን ትልልቅ በዓላት ውጪ ያለው በሙሉ የማይጠቅም ትራሽ እንደሆነ፣ የማይረባ እንደሆነ፣ በረከት የማያመጣ ሊያውም በረከትን የሚያስቀማ ትውልድን የሚያስረግም ጣዖት አምልኮ እንደሆነ ለህዝቡ መግለጥ ነው የዚህ ትምህርት ዓላማ። ይሄንን ካወቁ በኋላ ለሚያደርጉት ነገር በሙሉ ራሳቸው ኃላፊነቱን ይወስዳሉ። ከኔ የሚጠበቀው እነዚህ በጣዖት አምልኮ መንፈስ፣ በዲያብሎስ ትምህርት፣ በአጋንንት ትምህርት የተጠነሰሱ መጽሐፍ የተጻፈላቸው ስርዓቶች ወደ እግዚአብሔር ሕዝብ ሲመጡ ምን ያህል እንደጎዱት ህዝቡን፣ ምን ያህል ከመጽሐፍ ቅዱስ እውነት ውጪ እንደሆኑ ማሳየት ነው የኛ ዓላማ ይሄ ነው። የገባው እግዚአብሔር የረዳው ከእንደዚህ አይነት ኮተት ውስጥ ራሱን ያወጣና ወደ ተሻለው የእግዚአብሔር አምልኮ ሰማያዊ ወደ ሆነው ወደ በረታው መንፈሳዊነትና መረዳት ከፍ ይላል ማለት ነው። 33 በዓል ብለው የሰየሟቸውን ነገሮች እንመለከታለን። 33 ብለው የሰየሟቸውን በዓላት እንመለከታለን። ጥቂት ይቅርታ፣ ጥቂት ደቂቃ እወስዳለሁ። እሺ፣ ይሄ ተአምረ ማርያም የሚባለው መጽሐፍ ከዚህ በፊት እንደተናገርኩት ብዙ አጋንንታዊ ትምህርቶች በውስጡ የሞሉበት፣ በሱቲ እየተጠቀለለ በጨርቅ እየተጠቀለለ ሰዎች እንዲሳለሙት እንዲስሙት የሚደረግ፣ በውስጡ ግን ብዙ መርዝ ያለበት፣ የእግዚአብሔርን አምልኮ የክርስቶስን አምልኮ ቀምቶ ማርያም ለምትባል መንፈስ፣ ለኢየሱስ እናት ለማርያም ሳይሆን እሷ እንደዚህ አይነት ነገር ስለማይመለከታት ማለት ነው፣ አይመለከታትም። ሌላ በማርያም ስም ለሚሰራ መንፈስ አይደለም፣ በማርያም ስም በክርስቶስ ኢየሱስ ስም የሚመጣ ሐሰተኛ ነብይ እንዳለ፣ እኔ ክርስቶስ ነኝ የሚል እንደሚመጣ፣ አውሬው እንደሚገለጥ ኢየሱስ ራሱ ተናግሯል። አይደለም በማርያም ስም፣ አይደለም በሐዋርያት ስም፣ አይደለም በመላእክት ስም፣ በራሱ በባለቤቱ በጌታ በኢየሱስ ክርስቶስ ስም የሚመጡ እንዳሉ ክርስቶስ ተናግሯል። በዚህ ዘመን ደግሞ በክርስቶስ ስም የሚመጣው እስከሚገለጥበት ሰዓት ድረስ፣ አውሬው እስከሚገለጥ ድረስ፣ 666 የሚል የሰው ቁጥር ያለው አውሬ እስከሚገለጥበት ጊዜ ድረስ በማርያም ስም እየሰራ ያለ መንፈስ አጽፎ ወደ ቤተክርስቲያን የሰገሰጋቸው የተጠራቀሙ የክደትና የመርዝ መጻሕፍት፣ የዘንዶ መጻሕፍት ህብረተሰባችን ላይ ተጠምጥመው ነው ያሉት። ተጠምጥመው ከነዚህ መጻሕፍት ውስጥ ነው እንደዚህ አይነት ስርዓቶች እየወጡ ህዝቡን በማይረባና በማይጠቅም አካሄድ busy አድርገውት ያሉት፣ ክርስቶስን እንዳይመለከት እንቅፋት እየሆኑ ያሉት። ስለዚህ አንዱ መጽሐፍ ዋናው ክፉ መንፈስ የሚሰራበት መጽሐፍ ተአምረ ማርያም፣ ክፉ መንፈስ የሚሰራበት እግዚአብሔር ምስክሬ ነው። በማርያም ስም እየሰራ ትውልዱን እየገደለ ያለ መንፈስ የሚጠቀምበት መጽሐፍ ይሄ ተአምረ ማርያም የሚባለው መጽሐፍ፣ ሐዋርያት የማያውቁት፣ ቤተክርስቲያን የማታውቀው፣ መንፈስ ቅዱስ የማያውቀው ነገር ግን የሚዋሽበት ብዙ ክደቶችን የያዘ መጽሐፍ ነው። ታዲያ ምን ይለናል? 33 በዓላት አሉ። እነሱን እንደ እሁድ ሰንበት የማያከብር ሁሉ ተወግዟል እያለ ነው የሚፎክረው ይሄ መጽሐፍ። ይሄ ባዶ ባዶ መጽሐፍ ነው ለነገሩ። ይሄንን ነው እነሱም ትምክህት አድርገው በ horn የሚያነቡት፣ በ speaker የሚያነቡት እንደዚህ አይነቱን የረከሰ ነገር ነው። የረከሰ እግዚአብሔር ምስክር ነው። አይደለም ቤተክርስቲያን ውስጥ ዳንስ ቤት አይመጥንም ይሄ መጽሐፍ። ዳንስ ቤት አይመጥንም። አይደለም የክርስቲያን ጆሮ ውስጥ ሊገባ።
ስለዚህ መዳን የምትፈልጉ ከሆነ ኦርቶዶክሳውያን የምትሰሙኝ እየሰማችሁ ያላችሁ መዳን ትፈልጋላችሁ፣ የእግዚአብሔርን መንግስት መውረስ ትፈልጋላችሁ። በክርስቶስ ላይ ደባል ያስገባችኋቸውን አማልክት ከቤታችሁ፣ ከህሊናችሁ፣ ከጆሮአችሁ፣ ከዓይናችሁ ጠራርጋችሁ ማስወገድ እስካልቻላችሁ ድረስ የእግዚአብሔርን መንግስት አይደለም መውረስ ማየት ዘበት ነው። ማየት የዘላለም ሕይወት የሚገኝበትን ልጁ ኢየሱስ ክርስቶስን ካላወቃችሁና ካላመናችሁ በስተቀር በእንደዚህ አይነት ኮተት ህሊናን አጨናንቆ መኖርና ለዚህ ክደት እየተገዙ መኖር አይደለም መንግስተ ሰማያትን ማስገባት ማየት አይቻልም። ማየት አይቻልም። እሺ፣ ይህ የስርዓት መጽሐፍ ይላል ገጽ 12 ላይ ማለት ነው። 64 ተአምር ይዟል ተብሎ በሚታመነው የጥንቱ መጽሐፍ ላይ ነው ይሄንን የምናገኘው። በ16ኛው መቶ ክፍለ ዘመን ገደማ የተፈበረከ የነዘራ ያዕቆብ ድርሰት እንደሆነ ደጋግሜ ተናግሬያለሁ። የሚገርማችሁ ሲዋሽ ሲክድ ይሄ ጸሐፊ ይህ ስርዓት መጽሐፍ የምስር ዕፃ ከምትሆን ከመአልቃ ቦታ ከሐዋርያው ከማርቆስ መንበር ተገኝቶ የወጣ ነው ይላል። የማርቆስ መንበር የሚሉት ኮፕቲክ ኦርቶዶክስ ማለት ነው፣ ግብጽ ኦርቶዶክስን ማለት ነው። ግብጽ ኦርቶዶክስ ግን ተአምረ ማርያም የሚባል መጽሐፍ የለም። ጌታ ምስክሬ ነው፣ የለም። ውሸታቸው የኢትዮጵያን ሕዝብ መጫወቻ ያደረጉት እንደዚህ ባለ መንገድ ነው። ግብጽ ውስጥ እንደዚህ አይነት ተራ ድርሰት የግብጽ ኦርቶዶክስ ቤተክርስቲያን አትጠቀመውም። የለም። ለምን ይዋሻል? ለምን ህዝቡ ይዋሻል? እናንተ የምትሳደቡ እንትኖች ኦርቶዶክስ ሃይማኖተኛ ነን የምትሉ ሰዎች ወጣቶች በደንብ አስተውላችሁ ስሙ። ስድብ አይጠቅምሽም። የምናገረውን በትክክል ብትሰሚ ህይወት ይሆንልሻል። ምንም ስድብ አይጠቅምም። አስተውሎ መስማትና ራስን ማትረፍና ማዳን ይሻላል። እንዳትድኑ ያደረጋችሁ ይሄ ነው። ህዝቡ እንዳይድን ያደረገው ይሄ ነው። እንቅፋት ነው። ለዛ ነው focus አድርገን የምንሰራው እዚህ ላይ። የሰሩትን መምህራን ማርያም ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሆኑ ሊቃነ ጳጳሳት ናቸው ይላል። ውሸት። አትናቴዎስ ነው ይሄን የሰራው? አልሰራም። እንደዚህ አይነት በሽታ ጥሎብን አልሄደም እሱ። ይሄ እኮ ህመም እኮ ነው። የለም ግብጽ ኦርቶዶክስ ውስጥ እንደዚህ አይነት ኮተት የለም። የተገለጠችልን በዚህ መንገድ በዚህ ወጥቶ በዚህ ወርዶ የሚል ነገር እነሱ አያውቁም። 33 በዓል የለም እንዴ! የምን 33 በዓል? ደግሞ በጣም የሚገርመኝን ነገር ልንገራችሁ። የግብጽ ኦርቶዶክስ ይሄንን ካደረገች ራሱ የግብጽ ኦርቶዶክስ ተጠያቂ ናት። አንዳንድ ጊዜ አንዳንድ ፖለቲከኞች፣ ቤተ ክህነት ቀመስ ፖለቲከኞች ግብጽ አባይ እንዳይገደብ በግብጽ ኦርቶዶክስ በኩል ጳጳሳት እየላከች ለረጅም ዘመን ለ1000 ዓመት ያህል ከግብጽ ነበር ጳጳሳት የሚመጡትና ለ1000 ዘመን ያክል ሰንበትን በዓልን ምናምን በመጫን በሚካኤል ቀን፣ በተክለ ሃይማኖት ቀን፣ በማርያም ቀን አትስሩ የሚል ነገር በማምጣት ሰው ውሃውን እንዳይገድብ ፖለቲካዊ ሚና ሲጫወቱ ነበረ ጳጳሳቱ እየመጡ ብለው የሚናገሩ ቤተ ክህነት ቀመስ የቤተ ክህነት ውሃ የጠጡ ፖለቲከኞችን አውቃለሁኝ። ስለዚህ እየተጻፉ የመጡት በሙሉ ስርዓት የሚባሉት በሙሉ ተራ ድርሰቶች ናቸው እንጂ ሃይማኖት አይደሉም፣ ወይም ደግሞ መጽሐፍ ቅዱሳዊ background የላቸውም ብለው ጣል ያደርጋሉ። ጥሩ ነው፣ ጥሩ ነው። ግብጽ ኦርቶዶክስ ጽፋ ከሰጠች ግን ግብጽ ኦርቶዶክስ ለምን አትጠቀምበትም ነው። ካልሆነ በግብጽ ስም እነ ዘርዓ ያዕቆብ የዘፈዘፉብን ክደት እንጂ የግብጽ ኦርቶዶክስ ልትጠየቅ አይገባም። የላቸውማ። የግብጽ ኦርቶዶክስ ያለችበት መንፈሳዊነትና የእውቀት ደረጃ ላይ ለመድረስ የኢትዮጵያ ቤተክርስቲያን 100 ዓመት ይፈጅባታል። 100 ዓመት። እሺ፣ እነዚህም ድንቅ ድንቅ ተአምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተናገረቻቸው ፍጹም ተአምራትን እንዳደረጉ መጽሐፍ ተአምራት በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስም ኤጲስቆጶስነት በተሾመ ወራት ከግብጽ ወደ ኢትዮጵያ በወጡ በ3 ዓመት የስርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች ይላል። ይሄ በጣም ከባድ ክህደት ነው። By the way በጣም ታሪክን የሚያበላሽ ስህተት ነው። የተተረጎመ አይደለም። ይሄ የተደረሰ ድርሰት ነው። ታምረ ማርያም የተደረሰ ድርሰት ነው። ውስጡ ያሉትን የታምረ ማርያም ተብሎ የመጡትን እዚህ ላይ 64 አለ። ሌላ ወደ 120 ያለው መጽሐፍ አለ። የተተረጎመ ነው ሲሉ ትንሽ እንኳን ሲዋሹ ትንሽ እንኳን አይሰቀጥጣቸው። ከአረብ ቋንቋ ወደ ግዕዝ ተተረጎመ ሲሉ ዘርዓ ያዕቆብ የደረሰው ድርሰትስ ከግብጽ የመጣ ነው? እዚህ ላይ ያለ እርግማንና ዛቻስ ከግብጽ የመጣ ነው? ያስገደላቸውስ ኢየሱስን ያሉትን አንገታቸውን እየቆረጠ የገደላቸውስ እሱስ ግብጽ ውስጥ የተፈጸመ ነው? ታምረ ማርያም የሚባል መጽሐፍ ግብጽ ውስጥ የለም። ግብጽ ኦርቶዶክስ ቤተክርስቲያን ውስጥ የለም፣ የለም። በቅርብ ጽፈው ካላስገቡት በስተቀር የለም፣ የላቸውም እንደዚህ አይነት መጽሐፍ። ጽድት ያለ ጌታን ነው የሚያከብሩት። በቃ ይሄ የተቀላቀለ ጣዖት አምልኮ የለም። ጥንቆላና ክርስትና አብሮ ሊሄድ አይችልማ። ምንድነው በግብጽ ኦርቶዶክስ ማሳበብ እንዴ? ግብጽ ኦርቶዶክስ ታቦት የላትም። አሁን ለምሳሌ የለም። ተሸክማ የምታቅራራው ታቦት የለም። አራት ማዕዘን እንጨት የላትም። የለም። እየዞሩ ከተማውን ማወክ የለም። እንዲህ አይነት ነገር የለም። Celebrate የሚያደርጉት በጌታ በኢየሱስ ክርስቶስ ስም ነው። የአምልኳቸው ማዕከል ኢየሱስ ነው። አለቀ። ስለዚህ ማሳበብ አይቻልም። የራስህን ችግር ራስህ ነው የምትፈታው። በተለይም የምትሰሙኝ ወጣቶች፣ ይሄንን ቪዲዮ በተለያየ አጋጣሚ የምትሰሙ ሰዎች፣ ከዚህም ዘመን በኋላ የምትሰሙ ሰዎች ራሳችሁን የምታድኑት እናንተው ናችሁ። እንዲገለጥልህና እንዲበራልህ መጽሐፍ ቅዱስ እንድታነብ አይጠበቅብህም። ማለት አይፈልጉም። የሚመሩ ሰዎች አንብበህ እንድትረዳ እንድትጠይቅ አይፈቀድልህም። ራስህን አውጣ ከዚህ ውስጥ፣ ከዚህ እስራት ውስጥ ጸልይ፣ መንፈስ ቅዱስን ለምን፣ መጽሐፍ ቅዱስን እንዳነብና እንድረዳ እንዲበራልኝ እርዳኝ እያልክ መጸለይ መቻል ያስፈልጋል። እስራት ነው ይሄ፣ ሰንሰለት ነው ይሄ። እግዚአብሔር ምስክሬ ነው። በማይታይ ሰንሰለት ነው ተጠፍንጎ የተያዘው ህዝቡ። ከዛ ምን ይላል? ቆስጠንጢኖስ የተባለ ንጉሳችን በዘርዓ ያዕቆብ ዘመን በነገሰ በ7 ዓመት የስርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሁድ እሁድ በእመቤታችን 33ቱ በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችንን ተአምሯን ማንበብ አያስታግሉ። 33 በዓላት አሏታል። በእያንዳንዱ እሁድ ቅድም ያነበብኩት ወድጄ አይደለም። በዚህ በዘሌዋውያን ምዕራፍ 23 ከቁጥር 1 ጀምሮ ስታነቡ እስከ መጨረሻው ድረስ በብሉይ ኪዳን እግዚአብሔር ለእስራኤል ሕዝብ የሰጠው የራሴ በዓላት የሚላቸው አሉት። የራሴ በዓላት የሚላቸው አሉት። በአዲስ ኪዳን ደግሞ ከክርስቶስ ጋር አቆራኝተን የምናውቃቸውና የምናከብራቸው በዓላት አሉ። የታወቁ የድህነት በዓላት የሚባሉ። አሁን እኛ የብሉይ ኪዳንን ስርዓትና ለእስራኤል የተሰጠውን የማድረግ ግዴታ የለብንም። ዘመኑ አዲስ ዘመን፣ አዲስ ኪዳን። ከክርስቶስ ጋር ግን ቤተ ክርስቲያን ስለሆንን አሁን የምናከብራቸው በዓላት በሙሉ ከክርስቶስ ጋር ግንኙነት ያላቸው ናቸው። እንደ ትንሳኤ፣ እንደ ልደት እንመጣበታለን በኋላ። ሰንበትን እግዚአብሔር የቀደሰው ለራሱ ነው እንጂ ለማርያም አይደለም። አርፋችሁ ቁጭ በሉ። ሰንበት ለማርያም አይደለም የተቀደሰው፣ ሰንበት ለእግዚአብሔር ነው የተቀደሰው። እግዚአብሔር ከስራ ሁሉ አረፈ የሚለው በሰንበት ነው። ምን ግንኙነት አለው ከማርያም ጋር? ሰንበትን ለማርያም የምትሰጥበት ምን አይነት አሰራርና ምን አይነት ሚስጥር ገብቶ ነው? እግዚአብሔር ያልተናገረውን ነገር እንዲህ ባለው ሁኔታ ይሄ መጽሐፍ የሚናገረው ይኸውላችሁ፣ በሰንበት በሙሉ ሰንበት በተባለበት እሁድ በተባለ ሰንበት በሙሉ 33 በዓላት ይደረጋሉ። 33ቱም በዓላት የሚገርማችሁ በሌላ በአዘቦት ቀን እንኳን ቢውሉ ከእሁድ ጋር ተጠጋግተው እንዲመለኩ እነዛ በዓላት celebrate እንዲደረጉ ያደርጋሉ ማለት ነው። እነግራችኋለሁ 33ቶቹ ምን እንደሆኑ። ይሄ ጣዖት አምልኮ አይደለም? ይሄ እግዚአብሔርን ማስቀናት አይደለም? ሰንበትን እየጠበክ የማርያምን ተአምር እያነበብክ 33ቱን በዓል አክብር ማለት እኮ እግዚአብሔር ያዘዘውን ትተህ በኢየሱስ ክርስቶስ ይሄ እኮ ወጋው በኢየሱስ ክርስቶስ ስም የፈረሰ ይሁን። ዘመኑ የምሕረት ዘመን ስለሆነ እንጂ ይሄንን ስትናገር እዛ ቆመ ስታነብ ይቆሎምም ነበር አፍህ። የእግዚአብሔርን በዓል ለፍጡር ወስደ የሰጠ ይሄንን ቆመ የምታነብ ነፍስ ትቆማለች በእግዚአብሔር ፊት። ሰው በምድር ሳለ ለተናገረው ነገር በሙሉ በፍርድ ቀን መልስ ይሰጥበታል ተብሎ ተጽፏል። መልስ ይሰጥበታል። የማታምንበትን የምትዘባርቅ እንደማታምንበት ስለማቅ ማለት ማታምንበት በየቤተ ክርስቲያኑ ቆመ የምታነብ ቄስ፣ ጳጳስ፣ መነኩሴ፣ ዲያቆን ምናምን እግዚአብሔር ተመልሶ ሲመጣ ኢየሱስ በፍርዱ ዙፋን ፊት ትቆማለህ ትቆማለህ። እንደዚህ የሚል አምልኮ በክርስትና በሰንበት እግዚአብሔርን እንድናከብር የእግዚአብሔር በዓል ነው ተብሎ የተጻፈውን ቃል ለማርያም ሰጥቶ የሚጀምር ይሄንን መጽሐፍ እንዴት ቤተክርስቲያን ማንበብ ደፈረች? ያምናሉ? ለመሆኑ በክርስቶስ ኢየሱስ ያምናሉ እነዚህ ሰዎች? እውነት እንነጋገር ከተባለ ያምናሉ ወይ? ኢየሱስን እኮ አያምኑም፣ አያውቁትም እኮ። እግዚአብሔር ምስክር ነው። ከውጪ ለሚመለከታቸው ሰዎች ኢየሱስ ክርስቶስ ሲሉ የሚያውቁት ነው የሚመስለው። የሚያውቁት በጣም የተረዱት በቃ እንዴ። ለዚህ እኮ ነው አንዳንድ በፕሮቴስታንት ዓለም የኖሩ አፈቀላጤዎች ኦርቶዶክስ ክርስቶስን ታውቃለች ትሰብካለች የሚሉ አሉ። ይሄን 33ቱን ማያውቁ ማለት ነው። መቼ አንተ ገብታ ዋየኸውና የኖሩበት ማን ይናገር የነበረ ማን ያርዳ የቀበረ ኛ ሲቃጠሉ የኖሩት ይናገሩ። አንተማ ምኑን ታውቀዋል? ኢየሱስን በደንብ በቃ እንትን የሚሉ አሉ። አላየኸውም? የተደፈደፈውን ቆሻሻ መቻየው አንተ። ኢየሱስ ተቀላቅሎ ጽድት ያለ ጌታ ነው። ክብር ለስሙ ይሁን። ተቀላቅሎ አይኖርም እሱ። ደባል አይገባም። አይገርማችሁም? ደባል አይገባም ክርስቶስ። ስርዓታችሁን ያዙ የምትናገሩ ሰዎች፣ ኢየሱስ ክርስቶስ በኦርቶዶክስ ይሰበካል የምትሉ ሰዎች ስርዓት ያዙ፣ ስርዓት ያዙ። ከእንደዚህ አይነቱ ሁኔታ ጋር ተቀላቅሎ አይደለም ክርስቶስ የሚሰበከው። የሚሰበከው ንጹህ ወንጌል ነው። 99% ስለ ክርስቶስ ተናግሮ 99% 1% ከነዚህ ትምህርቶች ስርዋጽ ያስገባ ከሆነ ክህደት ነው፣ አመንዝራነት ነው፣ የአጋንንት ትምህርት ነው ተብሎ ተጽፏል። የለውም፣ ህብረት የለውም። እሱ ከቤልሆር ጋር ከጣዖት ጋር የለውም። ስለዚህ የማታውቁትን ነገር አትናገሩ። በአንድም በሌላም አጋጣሚ ይሄንን መልእክት የምትሰሙ በሌላ ስፍራ የምታገለግሉ ሰዎች አትናገሩ። ደባል የሚባል ነገር አለ። መድኃኔዓለም ከስር ደባል ሆኖ ገባ ይባላል። ስለት አልሰማ አለች የማርያም ታቦት ደባል መድኃኔዓለም። ኧረ ደባል ከአቡዬ ጋራ ስላሴ ደባል። ወይ ጉድ ወይ ጉድ! ከገብርኤል ጋር አማኑኤል ደባል፣ ከሚካኤል ጋር መንፈስ ቅዱስ ደባል። እንዴ እንዴት አይነት ክርስትና ነው? ምንድን ነው ይሄ? እሺ ምንድን ነው ይሄ? ክርስትና እኮ አይደለም እኮ። ሌላ ስም መፈለግ እንዳለብን ይሰማኛል። ክርስትና አይደለም ይሄ።
ሲጀመር ራሱ ቤተ ክርስቲያን ተብሎ መጠራት የለበትም። የማርያም ቤት ከሆነ የማርያም ቤት ነው። የማርያም ቤተ ክርስቲያን ብሎ ነገር የለም። ከየት የመጣ ነው? ከመጽሐፍ ቅዱስ። ቤቴ እያለ የሚናገረው ክርስቶስ ነው። የማርያም ቤተ ክርስቲያን የሚባል የለም። የገብርኤል የለም። የሚካኤል ቤተ ክርስቲያን የለም። ቤተ ክርስቲያን በክርስቶስ ኢየሱስ ስም ብቻ ነው የምትጠራው። ቤተ ክርስቲያኔን በዚህ አለትነት ላይ ይሰራለሁ ነው ያለው ክርስቶስ። የማንንም ቤት ገብቶ አይቀመጥም። እሱ በስሙ የተሰራለት ጽድት ያለ ነዋ። የኔ ጌታ picky የሆኑ ሰዎች ታውቃላችሁ? መርጠው የሚለብሱ መርጠው የሚበሉ ሰዎች፣ ያ ነው የእግዚአብሔር ባህሪ ነው። አያግበሰብስም። እግዚአብሔር ምን ጎድሎበት ምን አጥቶ ያግበሰብሳል? ከማንም ጋር የተቀላቀለ ነገር አይመለከተውም። እሱ አይመለከተውም። አንተም መርጠህ ብላ። የተደፈደፈ ነገር በሙሉ እያነሳ ወደ አፍ አታስገባ። ማወቅ የምትችልበት እድሜ ላይ ነው ያለው። አገናዝብ። የሚጻፈውን ነገርና የተጻፈውን ነገር በሙሉ ትመዝነዋለህ በመጽሐፍ ቅዱስ ሚዛንነት። 33 በዓል አትረሱ አትስሩ እየተባለ የሀገሬ ሕዝብ ድሃ ሆኖ የቀረው እነዚህ ሰዎች በደፈደፉት ሕግ ነው። በጣታቸው ሊነኩት አይፈልጉም። ሰዎች ላይ ግን ይቆልሉታል። ገበሬው እንዳያርስ፣ ምርት እንዳያፈራ፣ እርሻው በዘር እንዳይሸፈን፣ ዝናብ ባለበት ጊዜ ማረስ ባለበት ጊዜ እንዳያርስ፣ ይሄ የማርያም በዓል ነው፣ ዛሬ የተክለ ሃይማኖት ነው፣ ነገ የገብርኤል ነው፣ ከዛ የሚካኤል ነው እየተባለ እንደ ሰንበት አድርጋ አክብረው እየተባለ እንዳያርስ አገሪቱ በሽተኛ ሆና እንድትቀር ድሃ ሆና እንድትቀር ያደረገ ከክርስትና ጋር ተቀላቅሎ የገባ የድህነት መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። ከምድሬ ላይ ከህዝቤ ውስጥ የተመታ ይሁን። ይሄ ነው ሀገሪቱን ድሃ ያደረገው። 33 ጠራርጋ አስወጣ ከሀገሪቱ ላይ። የለም 33 በዓል የሚባል የለም። የክርስቶስ ሲባል 9 በዓል አለ፣ ዋና ዋና በዓል። የማርያም ሲባል 33፣ ሁለት ጀንብ ምን ሶስት ነው እንጂ ሶስት ጀንብ በዓል ይወጋ በጌታ በኢየሱስ ስም። ህዝባችንን እመቀመቃት ያወረደ ድሃ ያደረገ ስርዓት ከግብጽ የመጣም በለው ይሄ ማን ነው ዘርዓ ያዕቆብ የሚባለውም ደረሰው በለው ከምድራችን ላይ መወጋት ያለበት መፍረስ ያለበት መጥፋት ያለበት ትልቁ በሽታ ይሄ ነው። ትልቁ በሽታ 33 የሚገርም እኮ ነው። ደግሞ ስታነቧቸው እኮ የማይመለከታትን ለማርያም ምንም የማይመለከታት ሌላ መንፈስ ነዋ ከጀርባ የሚሰራ። አንስተውም ይላል የዲያብሎስን ሐሳብ አንስተውም፣ ሃሌሉያ አንስተውም አይደለም የማርያምን ስም በኢየሱስ ስም እንኳን ወደፊት ሊመጣ ስለሚችል አንስተውም ልባችን ውስጥ ያለው የእግዚአብሔር መንፈስ ያበጥረዋል፣ ያበጥረዋል። እሺ በዕለተ እሁድ በእመቤታችን በዓላት ሁሉ የእመቤታችንን ታምር ማንበብን እንዳስታጉሉ አወገዙ። ይሄንን ክፉ ትምህርት እንዲነበብ ሁል ጊዜ በተለይ እሁድ ሰው ቆሞ ጃንጥላ ተይዞ መስቀል ተይዞለት ልክ እንደከበረ፣ ይሄ ቆሻሻ እኮ ነው፣ ቆሻሻ። በቅርብ ጊዜ ነው። በነገራችን ላይ ይሄ የጥንቱ ነው። አሁን ይሄ ገጹን ስትመለከቱ የፊት ገጹ ላይ ታምረ ማርያም ይላል። የመጽሐፍ ቤተክርስቲያኒቷ በቅርብ ነው የፓትርያርኮቹን ፎቶ ማስቀመጥ የጀመረችው የማህበረ ቅዱሳን ተጽዕኖ ከመጣ ጀምሮ ማለት ነው እንጂ ፎቶአቸው እንኳን የለም። የፓትርያርኩ ፎቶ የለም፣ የለም፣ የለም። ለምን አያምኑበትማ? አያምኑበትም። እግዚአብሔር ምስክሬ ነው። ነገር ግን ህዝቡን ስለፈሩ ህዝቡ እየመራቸው ያሉ እረኞች ማለት ነው። የኢትዮጵያ ጳጳሳት ማለት ህዝብ እየመራቸው ያሉ በጎች፣ የአባቶችን ልብስ የለበሱ በጎች፣ normal ልብስ የለበሰው የሚመራቸው በጎች እረኞች አይደሉም፣ በጎች ሆነዋል። ምክንያቱም ካስተካከልን ሰው ይነሳብናል ብለው ስለሚፈሩ ማለት ነው። ስለዚህ የሚመሩ መሪዎች፣ በዱላ የሚመሩ የሚፈሩ የሚርበተበቱ መሪዎች ትነካውና እንተያያለን የሚሉ ሰዎች ስላሉ ይህንን ደግሞ እንትን ሆኖ ማለት ነው። በቃ ይህ አሁን ተከብሮ የሚቀመጥ ነገር ሆኖ ማለት ነው። በጌታ በኢየሱስ ክርስቶስ ስም። ስለዚህ ፓትርያርኩን ፎቶአቸውን ያላስቀመጡት ከዚህ በፊት ስለማያምኑበት ነው ልላችሁ ፈልጌ ነው። በዓላቷም እነዚህ ናቸው አለ። በነሐሴ በ7 ቀን የተጸነሰችበት፣ በነሐሴ በ16 ስጋዋ የፈለሰበት፣ ሆይ ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። ከ16 ጀምረው እስከ 21 ቀን እንቁጠረው እስቲ። ከ16 ጀምሮ 17፣ 18፣ 19፣ 20፣ 21 በዓል ይደረጋል። ለአምስት ቀን ያክል ልክ ለሳምንት ያክል በዓል ይሰራላታል። ለማ? ለማርያም። የተጸነሰችበትን ቀን ቤተክርስቲያን ማክበር አለባት ወይ? እንዴ ማርያም የተጸነሰችበትን ቀን ቤተክርስቲያን ግዴታ አለባት ወይ? የለባትም እኮ የለባትም። ምክንያት ፈልጎ ለአምልኮ ለጣዖት አምልኮ ምክንያት ፈልጎ በዓል የሚደረግለት እኮ እግዚአብሔር ነው። እግዚአብሔር በዓል ሲደረግለት ከመንፈሳዊ ዓለም ጋር ግንኙነት ማድረግ ማለት ነው። በዛ በዓል ቀን ሰማይን ነው celebrate የምናደርገው። የእግዚአብሔር መንግስት ነው የምናመልከው የምናከብረው። እግዚአብሔርን ነው የምናመልከው። በዓል ይደረጋል። በምድር ላይ የምናከናውናቸው በዓላት አሉ። በምድር ላይ ሰዎች ምድራዊ የሆኑ በዓላቶችን መንግስት የሚያዘጋጀው በጥንታዊ civilization ዘመን ያደረጓቸውን ነገሮች ታሪክ እየተወሳ የሚደረጉ ስርዓቶች፣ ceremony ዎች አሉ። እሱ ምድራዊ ነው። እሱን አላልኩም እኔ። በዓል ማለት እግዚአብሔር አምላክ ሆኖ የሚከበርበት ስለሰራው መልካም ነገር ሁሉም አምልኮ የሚሰጥበት ቀን ማለት ነው። በዓል ማለት celebrate የሚደረግበት ቀን ማለት ነው። ይሄ የእግዚአብሔር ድርሻ ነው። ለሰው አንስተን በዓል ማድረግ አሁን ለHIV ኤድስም በዓል ተደርጓል አይደል እንዴ? በምድራችን ላይ ሰዎች ከእንደዚህ አይነት በሽታ ራሳቸውን እንዲጠብቁ የሚያስችል ትምህርት የሚሰጥበት ነው እንጂ በዓሉን celebrate አያደርጉትም። HIVውን አይደለም የሚያከብሩት። ሰዎች እንዲድኑ ማድረግ ነው። በዛን ቀን ከዚህ አይነት በሽታ ራሳቸውን እንዲጠብቁ ማድረግ ማለት ማስተማር። በሩጫ ይከበራል፣ ይታሰባል ያ በዓል። ግን ምንድነው የሚቃወም በዓል ነው። የሚቃወም HIVን የሚቃወም እንጂ ለHIV የሚደረግ በዓል አይደለም። የሰማዕታት ቀን ተብሎ የሚታሰብ አለ። ለአንዲት ሀገር ደም የከፈሉ ዋጋ የከፈሉ የሚታሰቡበት ምድራዊ ነው ይሄ። ሰዎች ይታሰባሉ በዛ ቀን። ምድራዊ ነው ይሄ። እኔ ግንኙነት ስላለው የምናገረው ከሰማይ ጋር አገናኝተው በእግዚአብሔር የሰንበት ቀን የማርያምን በዓል ለማክበር የጠነሰሱትን ተንኮል ነው እያወጣሁት ያለሁት። ቤተክርስቲያኒቱ የተመሰረተችበትን ዓመት ብታከብር doesn't ምንም እኔ እንትን የለኝም። ሰዎች በተለያየ መንገድ ምድራዊ የሆነ reason ኖሯቸው የሚያከብሩት በምድር የሚቀር አብረው በልተው ጠጥተው ተሰብስበው ተጫውተው የሚለያዩበት የራሳቸው የሆነ ቀን የሰየሙት ቀን ሊሆን ይችላል። ያ ግን የእግዚአብሔርን አምልኮ አይነካም፣ በፍጹም አይነካም። እኔ እየተናገርኩ ያለሁት በመላእክት ስም በማርያም አሁን 33 በዓል እውነት ተንኮል ነው እንጂ 33 አሁን አንድ ወር 30 ቀን ነው ያለው። በውጫውያንም አቆጣጠር በአውሮፓውያንም አቆጣጠር ስናይ ትልቁ እንግዲህ 31 ቀን ነው የሚሄደው። በአንድ ወር 31፣ ያው እነሱ 12 ወር ነው የሚኖሯቸው። ጳጉሜ ብለን እኛ እንደ አንድ ወር 13 ወር ብለን ጳጉሜን 6 ቀን 7 ቀን 5 ቀን እያደረግን የምናከብረውን ምንቆጥረውን እነሱ በ12ቱ ወር ውስጥ ሸንሽነው አንዳንዴ 31 አንዳንዴ 30 አንዳንዴ 29 የሚሆንበት አጋጣሚ አለ። ያም ሆነ ይህ ከ30 በላይ ከ31 በላይ ቁጥር ያለው ወር የለም። እንዴ ተንኮል ነው እንጂ 33 ከወር በላይ የሆነ በዓል በአንድ ወር ውስጥ ለማርያም እንዲከበር ምን ቀረው? ለክርስቶስ ምን ቀረ እንዴ? ተወረን የለም እንዴ ጎበዝ? ተወረናል እኮ 33 በአንድ ወር ውስጥ ሁለት ቀን ይተርፋል ሁሉ። ሰውየው አሉ ለጦርነት ይሄዳል አሉ። በነገስታቱ ዘመን ተሸክሟል የዕቃውን የመዋጊያውን ምኑን ተሸክሞ ይሄዳል አሉ። ቢሄድ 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 መንገዱ አያልቅ። ይጠይቃል፣ አልደረስንም እንዴ ይላል። የውጊያው ቦታ ድንበሩ ማለት ነው። አልደረስንም ይሉታል። ሂድ ይሉታል። ቢሄድ ቢሄድ አሁንም አያልቅ። ዞር አለና ለጓደኛው ይሄ ነገር ፍለጋ ካልሆነ በስተቀር ይሄ ሁሉ ኢትዮጵያ ሊሆን አይችልም አለ አሉ። ነገር ፍለጋ ካልሆነ በስተቀር ይሄ ሁሉ ኢትዮጵያ ሊሆን አይችልም። እንዴ ይሄ ሁሉ መሬት ካለ ለምንድን ነው ለጦርነት የምንሄደው አለ አሉ ሰውየው። እንዲህ የሚያስብል ነው፣ እንዲህ የሚያስብል 33 በዓል ነገር ፍለጋ ካልሆነ በስተቀር እግዚአብሔርን ነገር መፈለግ መዓት አውርደ አጥፋን ማለት ካልሆነ በስተቀር 33 በዓል ለማርያም ደምሮ ቀንሶ ሸንሽኖ መስጠት የእግዚአብሔርን በዓል እየወሰዱ ለማርያም መለጠፍ ይሄ እኮ ክርስትና አይደለም። በጌታ በኢየሱስ ክርስቶስ ደግሞ እንዳያችሁት አነባዋለሁኝ አለፍ አለፍ እያልኩኝ። መቼስ ምን እናድርግ፣ የተወደደውን ሰዓት ስንት ቁም ነገር የምንነጋገርበትን ጊዜ ሰው እንዲማር እንዲያውቅ ግድ የለም ይሁን። ሰው ይሄንንም ሰምቶ ለምን ሁለት ሰው አይሆንም? ለምን ሶስት ሰው አይሆንም? ይዳን ይትረፍ። ኢየሱስ ብቻ ጌታ እንደሆነ አምኖና አውቆ ለነፍሱ የሞተለት ነፃ ያወጣው ከሰንሰለት የፈታው ኢየሱስ እንደሆነ አምኖ ሌሎቹን በዓላቶች ሁሉ ጥርግርግ አድርጎ ከቤቱ አውጥቶ ኢየሱስ ብቻ የቤተ ጌታ፣ እኔና ቤቴ እግዚአብሔርን እናመልካለን የሚል ሶስት ሰው ከተገኘ ለኔ ትልቅ እረፍት ነው። እግዚአብሔር ምስክሬ ነው። 40 ሚሊዮን ህዝብ እሱ እግዚአብሔር ጊዜው ሲደርስ ይለውጠዋል። ሶስት ሰው አራት ሰው ከተለወጠ በዚህ አገልግሎት እግዚአብሔርን አከብራለሁ። በቃ ደግሞ እየተለወጠ ነው፣ ይቀጥላል። ከ16 ጀምሮ እስከ 21 ቀን ድረስ ለአምስት ቀን እንደ ልጇ ትንሳኤ። ይሄ ጤነኛ ነው? ምን ስለሆነ የተጸነሰችበት ቀን ከጌታ ትንሳኤ ጋር በምን አይነቱ ሚዛን ነው ተስተካክሎ የሚወራው? እንዴ ነውር አይደለም እንዴ? የኢየሱስ ትንሳኤ እኮ ዳግመኛ የተወለድንበት በጣም ትልቅ የእግዚአብሔር መለኮታዊ አሰራር የተፈጸመበት እኮ ነው። ማርያም የተጸነሰችው ሌላው ሰው በሙሉ እንደሚጸነሰው ነው። ሌላ ምንም ነገር የለም። በቃ እግዚአብሔር መርጦ ክርስቶስን እንድትወልድ አድርጓታል። ከማርያም ጋራም የሚገናኝ ከሆነ እንዴ የማርያም ጽንሰት ከኢየሱስ ትንሳኤ ጋር በምን ሚዛን ነው የምታነጻጽሩት? ይሄ እኮ በጣም ከፍተኛ የሆነ ክደት እኮ ነው። ይሄ ሰይጣናዊ አመለካከት እኮ ነው። ሌላ ምንም መግለጫ ስለሌለው እንጂ ቃል ቢኖረኝ ከዚህም በላይ በእውነት በገለጥኩት። ሰይጣናዊ የሆነ አመለካከት ነው። የእግዚአብሔርን በዓል ከፍጡር ጽንሰት ጋራ የሚያነጻጽር ክፉ የተወጋ ይሁን ወጋው። የለም እንደዚህ አይነት ነገር። የክርስቶስ ትንሳኤ ወደ ሰማይ የተሻገርንበት እሱ በኩር የሆነበት እኛ ደግሞ ተከትለን የምንነሳበት ተስፋችን ሞትን ድል ያደረገው ጌታ ክርስቶስ ከማንም ጋር አይነጻጸርም። የሱ በዓል የማንንም በዓል በቃ የክርስቶስ ራሱን የቻለ በቃ ምንም አናነጻጽረው። እንደ ልጇ ትንሳኤ በዓል አድርገው ያክብሩ። ምኑን ስጋዋ የፈለሰበት ደግሞ ይላሉ። ያው እሱ ውሸት ነው፣ ተነጋግረናል። ምንም ክርስቶስ ስጋ ሲያገላብጥ አልኖረም። በዚህ ምድር ላይ የማንንም ስጋ ሲነካካ አልኖረም። ስጋ አንድ ነው፣ አንድ ነው። በቃ የተዋረደ ነገር ነው። በቃ የማንንም ስጋ ሲያገላብጥ አልኖረም ክርስቶስ። የማንንም እሱ የመጣው ስጋ ለማገላበጥ አይደለም። ሲያፈልስ ሲመልስ አልኖረም። የማንንም ከአንድ ዓመት በላይ የፈጀ process ለአንድ ስጋ አልኖረም እግዚአብሔር እንደዚህ ባለው ሁኔታ። ስጋ የሚለወጥበት ጊዜ አለ፣ ትንሳኤ የሚሆንበት ጊዜ አለ። ያኔ ነው የማርያም ስጋ የሚነሳው። የማርያም ስጋ ከሜርኩሪ አልተሰራም።
አልተሰራም። ያው ነው፣ አፈር ነው፣ አፈር አይደለም። የማርያም ስጋ የክርስቶስ ስጋ እንኳን የተዋረደውን የኛን ስጋ ነው የሚመስለው። በቃ ሌላ የተለየ ስጋ አይደለም። ምንድነው ሚስጥር አስመስሎ መቆለል? ምንድነው? በቃ ስጋ ነው የሚፈርስ የሚበሰብስ፣ ፈርሶ በስብሶ በመቃብር አለ የማርያም ስጋ። በቃ ፈርሶ በስብሶ አለ በመቃብር፣ አልተነሳችም ማርያም። እንዴ ትንሣኤ ዘጉባኤ ሲሆን ኢየሱስ ተመልሶ ሲመጣ ከሚነሱት ነፍሳት ጋር አብራ ትነሳለች። አለቀ። አራት ነጥብ። ይሄንን የነሱን ኮተት ከክርስቶስ ትንሣኤ ጋር ማነጻጸር ምን? ይሄ እኮ በጣም እኮ የቀለለ እኮ ነው። እግዚአብሔር ይገስጸው ይሄን መንፈስ፣ ይሄንን ቤተ ክርስቲያን ውስጥ ያስገባ ክፉ በኢየሱስ ስም ይቀጣ። በመስከረም ባስ አሁን ስንት አየን ማለት ነው? ሶስት አየን ማለት ነው። መስከረም 10 የሚገርማችሁ መስከረም 10 ስዕል ነው፣ የስዕል በዓል ነው። ምን ይላል? የእመቤታችን ስዕል የመሪና ቦታ ወደምትሆን ወደ ጼዴንያ ወደምትባል ሀገር ገብታ የተቀመጠችበት ነው። ስዕሏ ገብታ ጼዴንያ የሚባል ሀገር ቱርክ ነው። እዛ ቱርክ ውስጥ ተቀመጠች ይለናል። እና የማርያም ስዕል ቱርክ ውስጥ ገብቶ ስለተቀመጠ በዓል ተደርጎ ከጌታ ትንሣኤ ጋር የሚነጻጸርበት ምክንያት ምንድን ነው? ምንድን ነው? ስዕሉ ነው አሁን የማርያም በዓል። ስዕሉ ሄዶ ጼዴንያ ገባ። ምን ተፈጠረ? ምን ይሁን? በዓል ነው ይሄ። አረ በጌታ በኢየሱስ ክርስቶስ ስም ኦርቶዶክሳውያን አረ ባካችሁ ስሙ። አንድ ስዕል ከሆነ ቦታ ተነስቶ የሆነ ሀገር ገባ ተብሎ በዓል ይደረጋል። በዓል 33 በዓል ለዚህ ጼዴንያ ገባ። አቤት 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 አቤት! በጌታ በኢየሱስ ስም እንዴት መጫወቻ ሆነናል ወገኖቼ። መስከረም 10 ደግሞ ይሄው ነው በቃ ሌላ የለም። ይህቺ ስዕል ስጋን የለበሰች ትመስላለች፣ ከፊቷ ወዝ ሲወጣ ይታይ ነበር። በዚሁም በ21 ቀን ትከብራለች አለ። Reason የለም፣ no reason፣ በዓል ግን አለ። ማሽላ እያረረ ይስቃል አሉ። እንዴት እንደሚያቃጥሉ እኮ ጌታ ምስክሬ ነው። መስከረም 10 ስዕል ወደ መሪና ወደ ጼዴንያ ገባ ይለናል። እሱ አንድ በዓል ነው አልን። እሺ አልን። ቀጥሎ ደግሞ በዚሁ ወር ደግሞ በ21 ትከብራለች። Without reason ምን ታደርገዋለህ? በቃ ምን ታደርገዋለሽ? ይሄንን ያለ ምክንያት የገባ ጽሁፍ እያነበብክ ዘመንን ትፈጃለህ። ቄሱ፣ ጳጳሱ፣ መነኩሴ ቀሚስ እያስረዘምክ ይሄ ሙያ ነው እንዴ? ይሄንን ማንበብ ቀሚስ አስረዝመ ይሄንን ከምታነብ ኮትና እንትን አድርገህ ወንጌል ብትሰብክ ይሻልሃል። ትርጉም የለውም። ምንም ትርጉም የለውም። ያንተ ቄስ የልብስ ማስረዘም ምንም ትርጉም የለውም። ምንም reason ሳይኖር እንዴት በዓል አክብሩ ይባላል? ትከብራለች ይላል። አራት ነጥብ። አራት አትሉኝም? በጥቅምት መደዳውን ነው የሚሄደው። ከነሐሴ ጀመረ፣ መስከረም ላይ ሁለት አለ። ከዛ ደግሞ ጥቅምት ደግሞ እንመልከት። በጥቅምት በ21 ቀንም ትከብራለች። ምንድነው reason ኑ? በጥቅምት 21 ቀን የምትከብረው እሺ ምንድነው ምክንያቱ? ሌላ ነዋ መንፈስ ሌላ ነሐሴ ላይ ተጸነሰች አሉን። ነሐሴ 7 በነሐሴ 7 ተጸነሰች። እሺ በነሐሴ 7 ተጸነሰች ብንል ጥቅምት በ21 ግን ትከብራለች የሚሉን ምን ሆና ነው? ማናት እቺ? ተጸነሰችም የማትባል ተወለደችም የማትባል ደግሞ ዝም ብሎ ትከብራለች የምትባል ሌላ መንፈስ። ዝም ብለሽ 21 በመጣ ቁጥር ዕጣን የምታጨሺ፣ መብራት የምታበሪ፣ ዳቦ እየጋገርሽ ንፍሮ እየቀቀልሽ ጽዋ እያልሽ እንስራ ሙሉ ጠላና ጠጅ የምትጠጡ የትኛው መንፈስ ነው በዛ ቀን የሚከብረው? የትኛው ክፉ መንፈስ?
የትኛው የጥልቁ ዘንዶ ያለ ምክንያት በዓል አክብር ስትባል ህሊናህን አሰራው። ያለ ምንም reason እንዴት በዓል ይከበራል? በየወሩ በ21 የግድ መሆን አለበት? ጥንቆላ ነው ይሄ። ጣዖት አምልኮ ነው ይሄ። ባዕድ አምልኮ ነው ይሄ። ይሄንን ነው ከህይወታ ከቤታችሁ ማስወገድ ያለባችሁ። ደግሞ ይሄ ጽዋ የሚባል ነገር እኔ እግዚአብሔር ምስክሬ ነው፣ ነግሬያችኋለሁ። ከዚህም በፊት ተናግሬያለሁ። Even ቤተክርስቲያኗ እንኳን ደህና ሰዎች በነበሩበት ዘመን ይሄ ጽዋ የሚባለውን ነገር አውግዛለች። ይሄ ተሸክሞ በየቤቱ የሚዞሩትን እራሷ ቤተክርስቲያኗ ኦርቶዶክስ፣ ኢትዮጵያ ኦርቶዶክስ አውግዛለች። ጥሩ ጥሩ ሰዎች በነበሩበት ዘመን፣ አማኝ የሆኑ ሰዎች በነበሩበት ዘመን ዝም ብሎ ያለ ምክንያት ጥቅምት 21። እሺ ቀጥሉ። ህዳር በ6 ደግሞ ቁስቋም በምትባል ሀገር ገብታ የተቀመጠችበት ነው። በህዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ቀን ነው ይላል። እንዴ ወይ ጉድ! ዘካርያስ እንግዲህ የዮሐንስ አባት ከሆነ ካህኑ ሉቃስ ወንጌል ምዕራፍ 1 ላይ የምናገኘው ገብርኤል ያበሰረው ሰው ከሆነ መልአኩን ያየው ለብስራት መጥቶ ነው። ያየው ደግሞ ማንን ነው? ገብርኤልን ነው ያየው፣ ማርያምን አላየም። ማርያምማ ዘመዷ ኤልሳቤጥ ዘመዷ ናት። የስጋ ዝምድና ሁሉ አላቸው። የስጋ ዝምድና አላቸው ከሚስቱ ከኤልሳቤጥ ጋር ማለት ነው። እንዴ እና ዘካርያስ ገብርኤልን አየ እና እሱ ከሆነ ማለት ነው ሉቃስ 1 ከሆነ ከማርያም ጋር ምንድን ነው የሚያገናኘው? ምንም እኮ የሚያገናኘው ነገር የለም። ሌላ ዘካርያስ ካለ ንገሩኝ፣ ሌላ የምታውቁት። እኔ የማውቀው ዘካርያስ በብሉይ ኪዳን በቤተ መቅደሱ ፊት ለፊት የተገደለ የታረደ የተሰዋ አለ ካህን ዘካርያስ የሚባል። ጌታም ይናገራል። ከአቤል ጀምሮ በመሰዊያው ስር እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ የገደላችኋቸው ሁሉ ሰዎች ደም ይጮሃል እስከ ዛሬ ብሎ የተናገረው። በዛም ዘመን የሞተ አለ፣ ደግሞ በአዲስ ኪዳን ደግሞ የምናውቀው አለ። ሌላ ዘካርያስ ካለ ንገሩ። የለም፣ ከማርያም ጋር ግንኙነት የለውም። አስወግድ አስወግድ ይሄንን። ከዛ በኋላ ደግሞ ታህሳስ 3 በዓታ ወደ ቤተ መቅደስ የገባችበት ነው። ይሄ እኮ ትልቁ ድርሰት፣ ህዝቡ የተጃጃለበት ትልቁ ድርሰት፣ ትልቁ ውሸት ይሄ እኮ ነው። በዓታ የሚባል ቤተክርስቲያን ታውቃላችሁ አይደል? በዓታ የሚባል ነገር የለም። በዓታ የሚባል በዓል የለም። ማርያም ቤተ መቅደስ ውስጥ ነው ያደገችው የሚባል ጨዋታ የለም። አይደለም ሴት ልጅ ቤተ መቅደስ ውስጥ ልታድግ ይቅርና አታልፍም። በዛ እረፏት። ውሸት ሲግቷችሁ ነው የኖሩት። ውሸት ሲያጠጧችሁ ነው የኖሩት። በዓታ የሚባል በዓል የለም። ማርያም ወደ ቤተ መቅደስ አልተሰጠችም፣ አልገባችም። ጆሴፈስ የሚባል የአይሁዳውያን ታሪክ ጸሐፊ አለ። የእስራኤል ታሪክ ጸሐፊ የታወቀ፣ search ብታደርጉት ስሙ በኢንተርኔት ደረት ላይ ግልጽ ሆኖ የሚወጣ ጆሴፈስ ብላችሁ search ብታደርጉ የአይሁድን ታሪክ አብጠርጥሮ የጻፈ ማርያም በቤተ መቅደስ ገባች የሚል ታሪክም ቢሆን አልጻፈልንም። ከየት አመጡት? የኛ ሰፈሮቹ ከየት አምጥተው ነው ያቀለሙት? በዓታ ብለው ቤት የሚሰሩት፣ በዓታ ብለው በዓል የሚያከብሩት ከየት መጣ? ዝም ብለሽ አታክብሪ። የለም፣ ማርያም ቤተ መቅደስ አላደገችም ጭራሽ። ከእናት ከአባቷ ጋር ነው ያደገችው። ውሃ ስትቀዳ ነው። ምስኪን የምስኪን ቤተሰብ በቃ ያንተ ህሊና ውስጥ እንዲሳል የተፈለገው ያልተደረሰ ድርስ በቃ የተፈበረከ ተራ ውሸት። የሀብታም ልጅ አድርገው ነው አይደለ ማርያምን የሳሉልን? የሀብታም የወርቅ ጫማ የምታረግ ምናምን አይደል? ይሄ ስዕል ነው። ይሄ imagination የነሱ imagination ነው። ህሊናቸው የፈጠረው picture ነው እንጂ ማርያም ውሃ እየቀዳች የምታገለግል ቤተሰቧን፣ በኋላም ለዮሴፍ የታጨች አንዲት ገሊላዊት ምስኪን ሴት ናት። ፋኑኤል ከልሎ መገባት እንትና በክንፉ እንደዚህ አድርጎ እያሉ የፈበረኩትን ተረት ተረት እየሰማሽ እድሜሽን አትፍጂ። ይሄ ምንድነው? ኢየሱስ ጋር እንዳትደርሺ የተሰራ ድራማ ነው። ድራማ በአታ የሚሉት ይሄን በታህሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። አልገባችም። ቤተ መቅደስ ወስደው እዛ ውስጥ አደገች የሚል history የለም። ሴቶች አይሰጡም። ወንድ ልጅ ከሆነ ለቤተ መቅደስ ይሰጣል። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ እንደምናነበው ሐና ጸለየች፣ ስለተሳለች እግዚአብሔር ልጅ ሰጣት። ልጇን ወስዳ ሰጠች፣ ለእግዚአብሔር ቤት ሰጠች። ወንድ ከሆነ ካህን ይሆናል፣ አገልጋይ ይሆናል፣ መብራት ያበራል፣ ታቦት ይሸከማል። በጥንቱ ዘመን ማለት ነው። ሴት ልጅ ጭራሽ ወደ ቤተ መቅደስ ውስጥ አትገባም። ቤተ መቅደስ ውስጥ አለ መቆሚያ ራሱን የቻለ፣ ሴቶች ራሱ የሚቆሙበት ራሱን የቻለ ስፍራ አለ። አሁን የኦርቶዶክስ ቤተክርስቲያንን እንትን ስትመለከቱ ተጽዕኖ አለበት። ሴቶች የወር ልማድ ላይ ሲሆኑ ከአጥር ውጪ እንዲቆሙ ይደረጋል። አትቅረቡ ይባላል። ከቤተክርስቲያን ውጪ ውጡ ይባላል። ይሄ ታምረ ማርያም የሚባለው መጽሐፍ እንደሱ ይላል። የታወቀ ነው ይሄ ስርዓት። ሴት ልጅን አይቆጥሩም በዘራቸው። ለምሳሌ ሲቆጠር ዘር ሲቆጠር የወንድ ዘር ነው የሚቆጠረው፣ በወንድ ነው የሚቆጥሩት። ሴቶቹ እንዳለ ይሆናሉ እንጂ አይቆጥሩም። መጽሐፍ ቅዱስ ራሱ ሲጽፉ ብሉይ ኪዳንም አዲስ ኪዳንም ላይ ይሄ ተጽዕኖ አለ። ለምሳሌ አዲስ ኪዳኖቹ ጸሐፊዎች ሲጽፉ 5000 ሰው የሚሉት ወንዶቹን ብቻ ቆጥረው ነው። ኢየሱስ ሁለቱን አሳና አምስቱን እንጀራ አበርክቶ ለ5000 ሰው አበላ የሚሉት ወንዶቹን ነው የሚቆጥሩት፣ በባህላቸው ወንድ ስለሚቆጠር። ማለት ሴቶች ጋራ እንደዚህ አይነት ተአቅቦ አለ ማለት ነው። ያዝ የሚደረግ ነገር አለ። ስለዚህ ማርያም ቤተ መቅደስ ውስጥ አደገች፣ ተረት ተረት። ሐርና ወርቅ እያስማማች ስትፈትል ተረት ተረት። ሲጀመር ሐርና ወርቅ እንዴት ተደርጎ ነው ተስማምቶ የሚፈተለው? በምን አይነት ሂሳብ እንዴ? እንዴ ብዙ ነገር ሳስብ እንደውም አሁን አሁን ሲመጣልኝ ምን አይነት ደራሲዎች ናቸው እላለሁ። በእውነት በጣም ጎበዝ ጎበዝ ደራሲዎች አሉ። እና ታህሳስ 3 በዚህ በዜሮ ነው የሚባዛው ማለት ነው። ምንም እኔ እግዚአብሔር ገላግሎናል ወገኖቼ፣ ነፃ ውጡ። ተረት ተረት ነው ሲነግሯችሁ ራሳቸው የፈበረኩት ተረት። ጌታ ምስክሬ ነው። በቃ ማርያም ድንግል ናት፣ ዘላለማዊ ድንግል ናት የሚለውን ትምህርታቸውን ለመደገፍ እንዲመቻቸው ቤተ መቅደስ አድጋ በዚህ ወጥታ በዚህ ወርዳ ምን ውስጥ ቤተ መቅደስ ውስጥ ምን ውስጥ እዛው እያደረች ሴት ልጅ really በአይሁድ ጥብቅ ስርዓት ምን አይነት ውሸት ነው? ለምን ያስፈልጋል? ለምን ውሸት ነው? ውሸት አምጡ ማስረጃ ካለ። ማንኛውም የኦርቶዶክስ እነ መምሬ ሽርሽር ልንነጋገር እንችላለን። ሰሞኑን አንድ ልጅ ደውሎ ነበር እንደዚሁ ለምን አትነጋገሩም? እነነ ዘበነ ጋራ ለምን ይነጋገር ይምጣ፣ live መነጋገር እንችላለን። ምንድነው ማስረጃው ለዚህ ጽሁፍ? የትኛው የታሪክ ጸሐፊ ነው ይሄንን ያስቀመጠልን ጽፎ? ተራ ተረት ተረት የፈጠራ ወሬ አልቀበልም፣ አልቀበልም። በአታ ልደታ ምኑቷ ምኑቷ እያሉ በወር ውስጥ ጌታን እንዳንመለከት የተዘጋ በር በኢየሱስ ስም የተሰበረ ይሁን። ይሄ ህዝብ ላይ የተገጠመ የነሐስ በር ነው። እስራኤል ገንጥሎ እንደወጣ የእግዚአብሔር ህዝብ ሰብሮ የሚወጣበት ቀንና ጊዜ አሁን ነው። እየሰበረ እየወጣ ነው ህዝቡ፣ ገና ይወጣል። እሺ ደግሞ በዚህ ወር በ21 ቀንም ትከብራለች አለ። Reason የለም። ቅድም አብራርቼዋለሁ። Reason ሳይኖር ደግሞ እነሱ ላይ more focus እንድታደርጉ ፈልጋለሁ። ኦርቶዶክሳውያን ያለ reason ደግሞ አለ። በ22 ቀንም ደቅሲዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። ደቅሲዮስ የሚባል ሰውዬ በዓሏን አክብሯልና በ22 ደግሞ በታህሳስ ወር 3 ሆነ ማለት ነው። ይጨምራል ማለት እየጨመረ ነው የሚሄደው። ቁጠሩት እናንተ። ደቅሲዮስ በዓሏን አከበረ። 33 ውስጥ አንዱ እሱ ነው። በዓል ስላከበረ ብቻ። ወይ ጉድ! በዓሏንም ባከበረላት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስ ሌላ መምህር የማይቀመጥበት ወንበርም ሰጠችው። እዚች ላይ ትንሽ ማብራራት እፈልጋለሁ። ባለ ወንበር አሁን ነው መስማት። የደቅሲዮስ ወንበር ነው የሚባለው። አለቃ ሲሾሙ በጌታ በኢየሱስ ስም አውቀዋለሁ ሰንኮፉን፣ እግዚአብሔር ምስክሬ ነው። የዚህን ጽሑፍ ዋና ዓላማ የኔ መንፈስ ያውቀዋል። እግዚአብሔር ምስክር ነው። ለምን እንደዚህ አደረጉ ብትሉኝ አለው አሰራር አለው። ደቅሲዮስ የሚባለው ሰው በዓሏን ሲያከብርላት ወንበር ሰጠችው፣ ልብስ ሰጠችው። አሁን አለቆች ቤተክርስቲያን ላይ ሲሾሙ ሌላ ሰው የማይቀመጥበት ወንበር ይባልና የተቆለለ ወንበር ላይ ይቀመጣሉ። የተቆለለ በቃ ወንበር የሚሰጠው ኃላፊነት የሚሰጠው ኢየሱስ እንጂ ማርያም አይደለችም። አርፈ ቁጭ በል፣ አርፈ ቁጭ በል። ገልብጥ ያን ወንበር፣ ካልሆነ እግዚአብሔር እየገለበጠ ያስነሳሃል። ጊዜው ደርሷላ። አያችሁ system ኡ እንዴት እንደመጣ። አሁን በቤተ ክርስቲያን ውስጥ ፈላጭ ቆራጭ የሚሆነው አንድ አለቃ ነው፣ አንድ የተሾመ የደቅሲዮስ ወንበር አለው የሚባል ልብስ የለበሰ ሰማያዊ ልብስ አምጥታ አለበሰችው እኮ ነው የሚሉን እኮ። እየቀለዱብን እኮ ነው። እየቀለዱብን እኮ ነው። ወንበር ከሰማይ የትኛው እንትና ላገው ባክህን እዛ የትኛው እጅ ባለሙያ ይሆን ያንን እንጨት ፈግፍጎ ሰርቶ ማርያም እንጨት ወንበር ተሸክማ መታ ለደቅሲዮስ የሰጠችው? እባክህ እንዴት ደስ የሚል ቀልድ ነው። እንደዚህ አይነት ቀልድ ይቀለዳል ህዝብ ላይ? አንተስ እናንተስ እንደዚህ አይነት ነገር ስትሰሙ ትንሽ አይከብዳችሁም? ወንበር ተሸክማ አምጥታ ማርያም ለደቅሲዮስ ሰጠችው፣ ልብስ አሰፍታ አምጥታ ለምን? በዓሏን ስላከበረላት አቦ አቦ ብላ ጎበዝ ብላ። አቤት አቤት! የእግዚአብሔር መለኮታዊውን ዓለም አለመረዳት ነው። ይሄ መንፈሳዊውን ዓለም አለመረዳት ነው። እንጨት የሚጠርብልህ የለም እዛ፣ አርፈ ቁጭ በል። ዮሴፍ እንደሆነ መላጊያውን ይዞ አልሄደም። ዮሴፍ የማርያም እጮኛ ተብሎ የተጠራው ዮሴፍ እንኳን ሞተ እንደ ሞተ መጽሐፍ ቅዱስ አይናገርም። ግን እንደውም ወደ ዮሐንስ ቤት እንዲወስዳት ያደረገው ከዛ ጊዜ በፊት እንደሞተ ይገመታል ይላሉ የመጽሐፍ ቅዱስ አስተማሪዎች። ዮሴፍ የሞተው ክርስቶስ ከመሞቱ አስቀድሞ እንደሆነ ይናገራል። ምክንያቱም ዘመኑ ሲደረደር ልክ ሲሞት ወደ ዮሐንስ ነው የወሰዳት ወደ ቤት። ምክንያቱም በዛን ሰዓት ዮሴፍ ሞቶ ይሆናል ነው የሚሉት። ትክክለኛ እይታ ነው። ዮሴፍ መላጊያ ይዞ ወደ ሰማይ አልሄደም። እንጨት እንደሚሰራ ጠራቢ እንደነበረ የጠራቢው የዮሴፍ ልጅ እያሉ ጌታን ሲጠሩት እናያለን በመጽሐፍ። ጸራቢ ማለት እንጨት የሚያለዝብ ማለት ነው። ወንበር ምናምን የሚሰራ። ዮሴፍ እኮ መጥረቢያና እንትን ማለዘቢያ ይዞ አልሄደም ወደ ሰማይ። ማርያም ወንበር አሰርታ በዮሴፍ የምታመጣ ወደ ታች። ምን አይነት የተንኳተተ ኮተት ነው በእግዚአብሔር። ይሄ አሁን መነበብ አለበት ህዝብ ፊት። ይሄ አሁን በዓል መባል አለበት። 33 የሚሉት እንደዚህ አይነት ኮተቶችን ውስጡ ጨምረው ነው ለቁጥር መሟያ ከክርስቶስ በላይ ቆልለው የማርያምን ክብር ከፍ ያደረጉ የመሰላቸው የእግዚአብሔር መንግስት የሚቃወሙ ክፉዎች የደረሱ ድርሰት ነው። እንዳትሰሚ እንዳትሰማ ወንበር ሰጠችው። የለም እንዲህ አይነት ትምህርት ከሰማይ የሚመጣ ወንበር ለነ ዮሐንስም ወንበር አልመጣም። ለነ ዮሐንስ ወንበር አልመጣም። አትዘላብዱ። ለነ ጴጥሮስ እንኳን ወንበር አልተሰጠም። ውሸታም ብቻ ተሰብስቦ ውሸታም የማያምንበትን ደግሞ እንጀራ ከርስ ለመሙላት ከርስህን ስራ ሰርተህ አትሞላውም እንዴ? እንደዚህ አይነት ነገር እያነበብክ ህዝቡን ከምታስት ከክርስቶስ ከምትለይ ይሄ እኮ እንጀራ አይደለም፣ መርዝ ነው። መርዝ። ነፍስህን ብታተርፍ ይሻላል። ስማ፣ ህዝቤን መጫወቻ ያደረጋችሁ፣ ይሄንን ምስኪን ህዝብ መጫወቻ ያደረጋችሁ ፍርድ አለባችሁ። እግዚአብሔር ምስክር ነው። ፍርድ አለባችሁ። በእግዚአብሔር ፊት ትቆማላችሁ። ይወሰንባችኋል፣ ይፈረድባችኋል። ከነዚህ ከተናናሾቹ አንዱን ያሳተ ያሰናከለ የወፍጮ ድንጋይ ባንገቱ ታስሮ ወደ ጠለቀ ባህር ቢወረወር ይቀለዋል፣ ይሻለዋል። እውነት ተናግረ ሰማዕት ሆነ ወደ ጥልቁ ብትወርድ ይሻልሃል። ነፍስህን እግዚአብሔር ያተርፍልሃል። መሰናክል ሆነ ለዚህ ሁሉ ህዝብ መጥፋት ምክንያት ስትሆን እሳት ይበላሃል። እግዚአብሔር ይፈርድብሃል፣ ይፈርድብሃል። 33 በዓል አልቀረብህም። ይሄንን ነው የምንወጋው፣ በእግዚአብሔር ቃል የምናፈርሰው ይሄንን ነው። ይሄ ነው ህሊናችንን በቃ እንድንናገር የሚያነሳሳን የህዝቡ መጥፋት ነው። አውቆ የተኛማ ቢቀሰቅሱት አይነጋ። እንጀራዬ ምግቤ እያለ የሚኖረውማ የእግዚአብሔር መንግስት ምኑም አይደለም። ህዝቡ ግን ያሳዝናል። የለም ከሰማይ የሚወርድ ወንበር የለም። እሺ ለከበሩት ሐዋርያት እንኳን ለነዛ ንብረታቸውን፣ ትዳራቸውን፣ ልጆቻቸውን ትተው ለተከተሉት እንኳን ወንበር አልተሰጠም። አትቀልዱ፣ ህዝብ ላይ አትቀልዱ። ሰማዕት ሆነው አንገታቸው እየተቀረደደ ነው ያለፉት። ክበበው ገዳ እንደዚህ አልቀለደም። ሌሎቹ ቀልደኞች እንደዚህ አልቀለዱም። ይሄ ትልቁ የዓለማችን ቀልድ ተሰብስቦ የተጠራቀመው እዚህ መጽሐፍ ውስጥ ነው። በቃ ኮሜዲ። በጌታ በኢየሱስ ስም ነፍሴ ነው። በእውነት በጣም ነው የምበሳጨው። እግዚአብሔር ምስክሬ ነው። ቅዱሳን የተወደዳችሁ share እያደረጋችሁ ይሄንን ለህዝቡ አሰሙ። ምን ብለው 33 በዓል በአመት ጽዋ እንትን እያሉ የሌላቸውን ተበድረው ገንዘብ ተበድረው የሌላቸውን የጠላ እህል የዳቦ እህል ገዝተው ልጆቻቸው የሚጎርሱትን አጥተው ፎሮፎር ጭንቅላቱን እያፈነዳው እነሱ ግን ለጽዋና ለእንትን ተብሎ በ21 ቀን የማይደግሱት አይነት ድግስ የለም። ንብረትሽን እየተበላሽ ነው ያለሽው። በረከትሽን እየተበላሽ ነው ያለሽው። ይሄን የሚያደርገው ደግሞ ጠላት ነው። ለእግዚአብሔር አይደለም ይሄን እያደረግሽ ያለሽው፣ ለማታውቂው ክፉ መንፈስ ነው፣ ለአጋንንት ነው ይሄንን የምታደርጊው። እጅሽን ሰብስቢ፣ እጅሽን ሰብስቢ። በ28 ቀን ይላል ደግሞ በዛውም ታህሳስ ደግሞ ጌታችንን የወለደችበት ነው። እንደው እኮ እግዚአብሔር ምስክሬ ነው፣ ጅልነት ነው እንጂ የጌታ የኢየሱስ ክርስቶስ ልደት ተብሎ ሲከበር እኮ ማርያም እንደወለደችው ሳያነሳ የሚናገር ሰባኪ የለም በምድር ላይ። Virgin Mary ወለደችው ነው የሚሉት። ነጮቹም ቢሆን አበሾቹም ቢሆን አፍሪካዊም ቢሆን ሩቅ ምስራቁም ቢሆን ከማርያም እንደተወለደ የማያውቅ የማያምን የትኛው ሰው ነው? የትኛው ቤተክርስቲያን ነው? የትኛው? ለብቻ ማርያም የወለደችበት ተብሎ በዓሉ ተጠቅልሎ ለማርያም ሲመጣ ትንሽ አይከብድም? በዓሉ እኮ የክርስቶስ ነው። የተወለደበት ተብሎ ይከበራል እንጂ የወለደችበት ተብሎ አይከበርም። እንዴ ንጉስ የተወለደበት ቀን ነው የሚከበረው እንጂ የወለደችው በወለደችበት ቀን በዛው በንጉሱ በዓል ውስጥ ስሟ ይነሳል እንጂ በዓሉ ተቀልብሶና ተገልብጦ ለማርያም ሊሆን አይችልም። በየትኛው አይነት የጽሁፍና የመረዳት አካሄድ ነው ይሄ ነገር የመጣው? በየትኛው ገልብጦ ነው እንዴ መጽሐፉን የሚያነቡት? በዓሉ መከበር ያለበት በማርያም ስም ነው ወይስ በጌታ ስም ነው? የሚያቀያይር መንፈስ በኢየሱስ ስም ይወጋ፣ ስራው ይፍረስ። የበዓሉን ባለቤት የሚያቀያይር ይወጋ። ማርያም ተመርጣ በጸጋ መንፈስ ቅዱስ ጋርዷት ኢየሱስን ወለደች። በዓሉ የንጉሱ ነው፣ የኢየሱስ ነው። ኢየሱስ ነው የሚከበረው፣ ኢየሱስ ነው የሚመለከው። በዓሉ የጌታ ነው። በዓሉ ሲከበር ግን ከማ ተወለደ ሲባል ከአንዲት ገሊላዊት ድንግል ማርያም ከምትባል ለዮሴፍ እጮኛ ከሆነች ከማርያም ተወለደ ብለን እንናገራለን እንጂ ይሄ በዓል የማርያም ነው ልንል አንችልም። ኧረ በጌታ በኢየሱስ ስም ተስተካከሉ።
በዓሉ የማን ነው? ንጉስ ከሰማይ ወርዶ የእግዚአብሔር ልጅ ተወለደ ነው እንጂ የምንለው ወለደችው እንለው ከስር ወደ ላይ። የትኛው ነው ለመሆኑ የሚቀልባችሁና የሚከብድባችሁ ወገኖች? እስቲ በ normal ህሊና ስታመዛዝኑት ይሄ በዓል የክርስቶስ ነው ወይስ የማርያም ነው? ለማርያም ትልቅ ክብር ነው አውቃለሁ። ትልቅ ክብር ነው፣ ትልቅ መመረጥ ነው። ማርያም ክርስቶስን መውለዷ ከፍጥረት ሁሉ ከሴቶች የተለየሽ ነሽ ያላት ገብርኤል፣ ሴቶቹ ነገስታት ሊወልዱ ይችላሉ። ሴቶቹ መሪዎች ሊወልዱ ይችላሉ፣ ሌሎች ሴቶች። እሷ ግን የሰማይና የምድር ንጉስን ወለደች። የንጉስ እናት እቴጌ ትባላለች። ኢየሱስ ንጉስ የሆነው ከማርያም ሲወለድ ሳይሆን ጥንቱንም ንጉስ ነው። ንጉስ ሆኖ አምላክ ሆኖ የእግዚአብሔር ልጅ ሆኖ የኖረው ጌታ ሰው ሲሆን በማህፀኗ ሲያድርና ስትወልደው ከመወለዱ በፊት ታሪክ ያለው ጌታና ንጉስ ስለሆነ ይሄ በዓል መከበር ያለበት ከክርስቶስ ጋር በተያያዘ እንጂ ማርያምን ባስቀደመ መንገድ አይደለም። Priority የሚባል ነገር እኮ አለ አይደለም እንዴ? Priority ማለት ቅድሚያ ሊሰጠው የሚገባው ማን ነው? ኢየሱስ ነው ወይስ ማርያም? ሌላ በዓል አያስፈልግም። ክርስቶስ ተወለደ፣ በቃ አለቀ። ማን ወለደው፣ እንዴት ተወለደ የሚለው የሚተረክ ታሪክ ነው። በዛ ውስጥ ያለ truth ነው፣ የሚቀየር ነገር አይደለም። አይዟችሁ፣ አትፍሩ። ልክ ለማርያም ጠበቃ እንደሆነ የሚሰማው ትውልድ ስላለ ማለት ነው። አይዟችሁ፣ የማርያምን ታሪክ ማንም ሊቀለብሰውና ሊነካው አይችልም። እንኳን እኔ ዓለም ቢስማማ ሊለውጠው አይችልም። በቃ ማርያም ማንን ወልዳለች? ኢየሱስን ወልዳለች። That's it። ነገር ግን የሚከበረው ኢየሱስ ነው። በዓሉ የሚከበረው በጌታ በኢየሱስ ከሰማይ የወረደው ነው፣ ከሁሉ በላይ የሆነው። ሃሌሉያ። እንደውም ላንብበው የዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 31፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 31፣ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየነውንና የሰማነውን ይህንን ይመሰክራል፣ ምስክሩንም የሚቀበለው የለም። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለ፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ከሰማይ የመጣው ነው ከሁሉ በላይ። ከሁሉ የበላይ የሆነውን ጌታ ትተህ የማርያም በዓል ነው የምትለኝ ከሆነ አልሰማህም። አንቺም አትስሚ፣ አንተም አትስማ። ከሁሉ የበላይ የሆነውን ጌታ ነው እኛ የምናከብረው። በዓል የሚከበርለት celebrate የምናደርገው ኢየሱስን ነው። ማርያምም celebrate የምታደርገው ማንን ነው? ኢየሱስን ነው። አራት ነጥብ። በቃ የማርያም በዓል አይደለም ይሄ፣ የክርስቶስ ኢየሱስ በዓል፣ ኢየሱስን የምናመልክበት በዓል ነው። ጥር 21 ቀን ያረፈችበት ነው። የሞተችበትንም ቀን ታቦት አውጥተው ከበሮ እየመቱ ቄጤማ ጎዝጉዘው ዳቦ እየቆረሱ በዓል ያደርጋሉ የሞተችበትን ቀን። ቀጥሎ ደግሞ ጌታ የሞተበትን ቀን ደግሞ ብለው ያከብራሉ። አይለይም እንዴ ሰው? ክርስቲያን እኮ መለየት አለበት እንዴ። የማንም በዓል የእግዚአብሔር ቤት ውስጥ አይከበርም። አርፈ ቁጭ በል። የማንም በዓል የማንም እንዴ ኢየሱስ እያለ ንጉስ እያለ የማንም በዓል እንዴ ይሄ እኮ ምን ማለት መሰላችሁ? በአብይ ዘመን መለስን እንሰማለን እንደማለት እኮ ነው። በአብይ ዘመን መለስን እንሰማለን እንደማለት ነው። መለስ ሞቷል፣ ስራውን ጨርሶ የለም አይደለ? አሁንም እየመራ ያለው ማን ነው? አብይ ነው። አብይ እየመራ ባለበት ቤተ መንግስት ውስጥ ግን ሌላ ሰውዬ ነግሶ አሁን ተቃዋሚ ከሚባሉት አንዱ እምቧ ከረዮ ብሎ የኔ ንግስና በዓል ነው ይከበርልኝ ብሎ ሰራዊት አሰልፎ ቢመጣ ምን ሊፈጠር እንደሚችል አስቡት። ቀውጢ ነው የሚሆነው። እንዴ ንጉሱ ባለበት ቤት ውስጥ የኔ ነው በዓሉ ብሎ የሚነሳ አንድ ጅል ቢነሳ መጠፋፋት ነው የሚሆነው። የእግዚአብሔር መንግስት ውስጥ እናንተ ምን አይነት ድፍረት ነው?
በዓል 33 በዓል። ቤተክርስቲያን እኮ የክርስቶስ መንግስት ናት። የሱ ቤት እኮ ነው። ለነገሩ የማርያም ቤት ብለው ከጀመሩ የማርያም ቤት ነው፣ እዛ ማክበር ይችላሉ። በእውነተኛዋ ቤተክርስቲያን ውስጥ ግን የሚመለከውና የሚከበረው ማን ነው? ኢየሱስ ነው። ሃሌሉያ። እኛ የምናከብረው ኢየሱስ ንጉሱን ብቻ ነው። ንጉስ እያለ ለፍጡር ስንንበረከክና በዓል ስናከብር ቄጤማ እየጎዘጎዝን celebrate ስናደርግ አንኖርም። አለቀ። ሁል ጊዜ ንጉስ፣ ሁል ጊዜ ጌታ። እንደውም በዓል አንቆጥርለትም። እያንዳንዱ ቀን ለክርስቶስ ኢየሱስ እንሰግድበታለን። በእያንዳንዱ ቀን ክርስቶስን እናመልካለን። በእያንዳንዱ ቀን ኢየሱስን እናነግሳለን። ሃሌሉያ። አንፈልግም ቀን እንደውም። እነዚህ ግን የክርስቶስ በዓላት ተብለው የሚጠቀሱት ብዙ በዓላት አሉ። ብዙ በዓላት አሉ። ጥምቀት፣ ልደቱ፣ ጥምቀቱ፣ ስቅለቱ፣ ትንሳኤው፣ እርገቱ እና ደግሞ የመንፈስ ቅዱስ መውረድ፣ እነዚህ ዋና ዋና መጽሐፍ ቅዱሳዊ በዓላቶች ናቸው። የጥንትም ክርስቲያኖች celebrate ያደርጓቸው የነበሩ በዓላቶች እነዚህ ናቸው። እነ ጳውሎስ እነ ጴጥሮስ በነበሩበት በመጀመሪያው 100 ክፍለ ዘመን ከዛም በኋላ ያሉ ትንሳኤን ያከብራሉ፣ ልደትን ያከብራሉ፣ ጥምቀቱን ያከብራሉ፣ መንፈስ ቅዱስ የወረደበትን ቀን ያከብራሉ፣ እርገቱን ያከብራሉ። እነዚህ ናቸው ትክክለኛ የክርስትና በዓላት የሚባሉት። እሱንም ደግሞ ዓይንህ ይፈርጣል፣ አንገትህ ይቆረጣል፣ ይሄን ካላደረክ ዳቦ ካልጋገርክ የሚል ግዴታ የለበትም። በመንፈስ ነው የሚደረገው። ሃሌሉያ። መንፈሳችን በሐሴት ይሞላል። ትንሳኤውን ስናስብ የእኛን ትንሳኤ እናረጋግጣለን። ልደቱን ስናስብ አዲስ ዘመን ብስራትን የተቀበልንበትን ዘመን እናስባለን። ዓለም ከጨለማ ወደሚደነቅ ብርሃን የመጣችበትን ጊዜ እናስባለን። የመላእክትን ዝማሬ እናስባለን። ሲጠመቅ ደግሞ የአብን ምስክርነትና የመንፈስ ቅዱስን በርግብ አምሳል መውረድ እንመለከታለን፣ እናስባለን፣ celebrate እናደርጋለን። በዛው በክርስቶስ ጥምቀት ውስጥ ደግሞ ጽድቅን ሁሉ መፈጸም ይገባል በሚለው ቃል መሰረት እኛንም ደግሞ የውሃ ጥምቀት በመውሰድ የእግዚአብሔር ልጆች የምንሆንበትን መንገድ መፈጸም እንዳለብን እየተረዳ ያንን ነው celebrate የምናደርገው። እርገቱን ስናስብ ደግሞ ከክርስቶስ ጋር ማረጋችንን፣ በአብ ቀኝ መቀመጣችንን፣ በክርስቶስ ውስጥ መሆናችንን የተገባልንን ኪዳን እያሰብን celebrate እናደርጋለን። ተስፋ የምናደርገው ደግሞ ምጽአቱን ገና ስላልተከናወነ በዓል ሊባልም አይችልም። አሁን ኦርቶዶክስ ውስጥ celebrate ማለት ምጽአት ብሎ ያከብር አልመጣም፣ ገና ክርስቶስ አልመጣም። በዓል የሚባለው የሆነና የተደረገ ነገር ግን እየታሰበ በዛ ውስጥ መንፈሳዊ የሆነ ደስታ የምናገኝበትን ነገር ነው። ተስፋ ነው የምናደርገው። እያመንን እንጠብቀዋለን የክርስቶስን መምጣት ማለት ነው። እነዚህ በዓላቶች ናቸው የክርስቲያን በዓላት የሚባሉት። ከዚህ ውጭ የለም። እከሌ ሞተ፣ እከሌ በዚህ በኩል ወጥቶ በዚህ በኩል ወርዶ እያልን እየቆለልን በየጊዜው። የሚገርማችሁ ደግሞ እንደነ አርሴማ አይነቶቹ በቅርብ የመጡ ጣዖታት ደግሞ ካልጠፋ ቀን ኢየሱስ የሚታሰብበት በስድስት ነው መጥተው ግጥም ያሉት። በስድስት ኢየሱስ የሚታሰብ ኢየሱስ ብለው የሚያከብሩት አንድ ቀን እዛ 41 ወደ ፈረንሳይ ሌጋሲዮን 41 ይሄ ባሱ የሚቆምበት አካባቢ 41 ባስ የምትሄድበት እዛ አካባቢ አለ ኢየሱስ ቤተክርስቲያን። በስድስት እዛ በቃ ትንሽ ሰው ይመጣና ደርሶ ይመለሳል። እና እዚህ ወደ ጎንደርም አካባቢ ኢየሱስ ቤተክርስቲያን አደባባይ ላይ ነበረ እና የአርሴማ ታቦት ደረቡበት አሉ። ምን ነው ስንል አርሴማ በስድስት ሆናለች አሉ። ካልጠፋ ቀን እንደው ምን ነው በኢየሱስ ቀን የሚያደርጉት? እንደው ሌላው ቢቀር እንኳን ያንን ቢተውት ምን አለ? ለምንድን ነው ከኢየሱስ ጋር እንደዚህ አይነት ጸብ ውስጥ የሚገባው? ስለዚህ ይሄ ጣዖት አምልኮ ስለሆነ 33 በዓል ሳይሆን እኔ የምለው 33 ጣዖታት ነው የምለው። 33 ባዕድ አምልኮች። በዚህ ምክንያት ነው እግዚአብሔር ምድሪቱን ማይባርከው። ልንገራችሁ፣ በዚህ ምክንያት ነው እግዚአብሔር ምድሪቱን ማየት ያቃተው። በቃ ተዘግቷላ። የልጁን በዓል የሚጋርዱ ነገሮች በሙሉ በኢየሱስ ክርስቶስ ስም የተወገዱ ይሁን።
የተመቱ ይሁኑ ከምድራችን ላይ። ህዝባችንን እግዚአብሔር ነፃ ያውጣል። እዛ የካቲት 16 ቀን ተዝካር ይላል። መጋቢት 21 ቀን በዓሏ ነው ይላል ዝም ብሎ። በዚህ ወር በ29 ቀንም የጸነሰችበት ጌታን የጸነሰችበት ነው። ሚያዝያ በ21 ቀን በዓሏ ነው። ግንቦት በ1 ቀን የተወለደችበት ነው። መውደድ እኮ አይደለም ይሄ ማምለክ እኮ ነው ማርያም። ለዚህ ነው ባዕድ አምልኮ ነው የምንለው። ማርያምን መውደድና ማርያምን ማምለክ የተለያየ ነገር ነው። ግንቦት እሺ፣ በዚህ ወር በ21 ቀን ግንቦት 21 ቀን በግብጽ ሀገር ደብረ ምጥማቅ በምትባል በተሰራች ቤተክርስቲያን ትዝ የሚላችሁ ከሆነ ይህንን ታሪክ ከዚህ በፊት አንስቼዋለሁ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። እነዚህ ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የማርያምን በዓል ማክበር ይጀምራሉ። በግብጽ ነው። ማርያምም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸዋለች። ይሄ የሟርተኝነት መንፈስ ያለባትን ሴት አንስቼ ያስተማርኩበት ጊዜ ነው ማለት ነው። ትዝ የሚላችሁ ከሆነ ቪዲዮውን ማየት ትችላላችሁ። በዓሏን ያከብሩ ነበረ ነው የሚለው። ስለዚህ አሁን እሱ ምን ሆነ ማለት ነው? በዓል ሆኖ ወደ ኢትዮጵያ መጣ ማለት ነው። ከ33ቱ አንዱ ሆኖ ወደ ኢትዮጵያ መጣ ማለት ነው። ከዛ በ24 ቀን ወደ ግብጽ የገባችበት ነው ይላሉ። በዚህ ወር በ25 ቀን ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። እና የደረቁ በትሮችን ተክሎ ካለመለመ የኢየሱስ በዓል ነው እንጂ የማርያም በዓል ነው እንዴ? ምን አይነት ድርቅና ነው? በሰኔ 8 ቀን ለህሙማን ድነት ሊሆን ልጇ ውሃን ከአለት ላይ ያፈለቀበት ቀን ነው። መጽሐፍ ቅዱስ ላይ የለም። ከየት እንዳመጡት እንኳን አይታወቅም። ውሃ ማፍለቅ ለሱ ብርቁ አይደለም። በብሉይም አድርጎታል፣ በአዲስም አድርጎታል። ምንም ችግር የለውም። ከጎኑ ውሃ ያወጣ ጌታ ነው። ሃሌሉያ። ነገር ግን ውሃ ባፈለቀ ታዲያ እሱ አፈለቀ እንጂ ከሷ ጋር ምን አገናኘው ታዲያ? ካፈለቀ በዓሉ የሱ ነው። ቁጥር ለማሟላትና ማርያምን ከፍ ያደረጉ መስሏቸው ይሄንን ሁሉ ነገር የሰሩት። ይሄንን እያሉ 33 ይሞሉታል ማለት ነው። እነዚህን በዓላት እንደ እሁድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ስራ አይስሩባቸው። ይኸው የሀገሬን ሕዝብ ድሃ ያደረገ አዋጅ ይሄ ነው። ስራ አትስሩ፣ እርሻ እንዳያርስ፣ ዘር እንዳይዘራ፣ ከብት እንዳያረባ፣ በተለይ ሰሜኑን ህዝቤን ምስኪን ድሃ ያደረገ በጌታ በኢየሱስ ስም የተገለበጠ ይሁን። ያሰራር ከምድሬ ላይ የተገለበጠ ይሁን። 30 አይመለከትህም። አንተ 33ቱም አይመለከትህም። የኢትዮጵያ ህዝብ ስማኝ፣ ኦርቶዶክሳዊ ወገኔ ስማኝ፣ አይመለከትሽም። አንተን የሚመለከትህ ኢየሱስን መቀበልና ለታመንክለት ህይወት መኖር ለዘላለም ህይወት መብቃት ነው። ካንተ የሚጠበቀው ይሄ ነው። የማንንም በዓል ዳቦ እየጋገርክ ስላከበርክ እግዚአብሔር መንግስት ውስጥ አትገቢ። ወደ ኢየሱስ ተመለሱ። ከዛ በኋላ ውግዘታቸውንና እርግማናቸውን ያቀጣጥሉታል። አውግዘናል፣ ይሄን ያላደረገ በዚህ ውጣ፣ በዚህ ውረድ እያሉ ህዝቡን ይረግማሉ። ይሄንን ቆሞ የሚያነበው ቄስ ይሄን እርግማን ለህዝቡ ካቀረበ በኋላ ህዝቡ ምን ይላል? አሜን ይላል። ይህንን ሁሉ ኮተት ሳታውቂና ሳይገባሽ መጨረሻ ላይ አሜን ብለሽ ስትሳለሚው በዚህ ዕለት የሚመለኩ ክፉ መናፍስት መጀመሪያ ትምህርቱን ወደ ቤተክርስቲያኒቱ የሰገሰጉት መናፍስት ናቸው ያንቺን አምልኮ የሚቀበሉልሽ። ማርያም አትሰማልሽም። ይሄንን ጣጣ አታውቀውም፣ ጭራሽ አታውቀውም። ስለዚህ እንዳትጎዱ ከዘላለም ህይወት ውጪ እንዳትሆኑ የምነግራችሁን ስሙ። 33 የሚባል በዓል በመጽሐፍ ቅዱስ ውስጥ የለም። በዓል የሚከበርለት ኢየሱስ የእግዚአብሔር ልጅ ብቻ ነው። በስሙ ለእግዚአብሔር አብ ክብር እናመጣለን። በስሙ እንጸልያለን። በስሙ ታላላቅ ተአምራትን እናደርጋለን።
ክርስቶስ ኢየሱስን እናከብራለን። መምጣቱን እንጠባበቃለን። ከሱ ውጪ ሊያድን ሊቤዥ የሚችል ማንም ስለሌለ የኢየሱስን ጌትነት ለዘላለም እንመሰክራለን። የሚያድን እሱ ብቻ ነው። ማርያም አታድንም። መላእክት አያድኑም። ድህነት ማለት የዘላለምን ሕይወት ማግኘት ማለት ነው። ከስጋ ቁስል መፈወስ ማለት አይደለም። እኔ የማወራው ድህነት የዘላለምን ሕይወት ማግኘት ማለት ነው። የዘላለምን ሕይወት የሚሰጥ በክርስቶስ ኢየሱስ ማመን አለቀ። ማንም በልቡ አምኖ በአፉ ቢመሰክር ይድናል። ኢየሱስ ጌታ እንደሆነ በልብ ብታምን በአፉ ብትመሰክር እግዚአብሔርም ከሞት እንዳስነሳ ብታምንና ብትመሰክር ትድናለህ። የእግዚአብሔርን ስም የሚጠራ ሁሉ ይድናልና። ስለዚህ የማይመለከትህን ነገር በማድረግ የማይመለከትሽን ነገር በማድረግ ሰዎች በጥበብ ህዝብ ለመያዝ ገንዘብ ለመሰብሰብ አጋንንታዊ ልምምድ ያላቸው ጠንቋዮችና ደብተሮች ጽፈው የቆለሉትን ነገር እየሰማችሁ ከእምነት መስመር አትውጡ። ክርስትና እንደዚህ ቀልድ አይደለም። ምክንያት የሌለው በዓል ቆልለው አትስራ፣ አትፍለጥ፣ አትረስ የሚሉትን እነዚህን ህጎች በጌታ በኢየሱስ ክርስቶስ ስም መተዋቸው። ከዛሬ ጀምሮ የተገለበጡ ይሁኑ። ይሄን በሚሰሙ ሁሉ ላይ የእግዚአብሔር መንፈስ እንደሚሰራ አምናለሁኝ። ይሄን ተቀበሉ። ይሄን ስትቀበይና ኮተቱን ስታወጪ ከቤትሽ የእግዚአብሔር መንፈስ በምትኩ ይገባል። እንዲረዳሽ ጸልይ። እኔም እጸልያለሁ። በዚህ መንፈስ ሆነን እንጸልያለን። ጌታ እግዚአብሔር የዘላለም አባትና አምላክ በእውነት ለሚሰሙኝ ሰዎች ሁሉ በዚህ ሰዓት ድህነት እንዲሆን እጸልያለሁ። ሰዎች ጽፈው ያስቀመጧቸው በብልሃት የተፈጠሩ የአሮጊቶች ተረቶችና የአጋንንት አሰራሮች ቤተ ክርስቲያን ውስጥ ተቀላቅለው የገቡ ከክርስትና ጋር ተቀላቅለው የገቡ ትክክለኛውን የመጀመሪያውን የአባቶችን እምነት ቀልብሶ አጋንንታዊ ልምምድ ያስገባ መንፈስ በልጅ በኢየሱስ ክርስቶስ ስም ከምድሪቱ ላይ የተወጋ ይሁን፣ የተወገደ ይሁን። እነዚህን ትምህርቶች ሁሉ በጌታ በኢየሱስ ክርስቶስ ስም አፈረስናቸው። ለይሄን የሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላቸው፣ መዳን ይሁንላቸው፣ ማምለጥ ይሁንላቸው። ግብፅን ሰብረህ ነፃ እንዳወጣ እንደዚህ ካለ እስራት በማይታይ ሰንሰለት ህዝቡን ጠርቀው የያዙ ክፉ እረኞች ህዝቡን እንዲለቁ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁኝ፣ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። ለዚህም ህዝብ መዳን ይሁን፣ ለዚህ ህዝብ መሻገር ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አምላክ ስለረዳህን እናከብርሃለን። Celebrate የምናደርገው ልጅህን ነው። የእግዚአብሔር ስራ አለ ልጁ ሲናገር፣ ኢየሱስ ሲናገር እንደሰማ ነው። የዘላለም አምላክ እግዚአብሔር ሆይ የአባቴ ስራ በላከው እንድታምኑ ነው አለ በዮሐንስ ወንጌል ምዕራፍ 6 ላይ። ያንተ ስራ ያንተ ዓላማ ልጅህ እንዲከበር ነው። በልጅህ እንድናምን ነው። ልጅህን celebrate እንድናደርግ ነው። በእርሱ ፍጹም ደስታን እንድንቀበል ነው። Enjoy ክርስትናን enjoy እያደረግን እንድንኖር ነው። ይህንን እውነት ቀልብሶና ገልብጦ የሌሎችን ስም በክርስቶስ ላይ የጫነ ክፉ የተቀጣ ይሁን። ይህ ትምህርት የተገለበጠ ይሁን። ወደ እውነተኛው የክርስትና መንፈስና ኃይል እንዲመጡ ስለ ሕዝቤ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እስራት ይፈታ፣ ሰንሰለት ይበጠስ። ለልጅህ እየዘመርን የምንኖርበት ዘመን እንዲሆን፣ የክፉዎች አሰራር እንዲበተን፣ እውነትን የሚናገሩ ሰዎችና ሰራተኞች እንዲበዙ እግዚአብሔር ሆይ ለአዝመራው ሰራተኞችን እንድታበዛ በጌታ በኢየሱስ ስም ጸለይኩኝ። ክብሩን ሁሉ አንተ ውሰድ። ቅዱስና ጻድቅ በሆነው ልጅ በጌታ በኢየሱስ ክርስቶስ ስም